ጌታ ሆይ በጌታ በኢየሱስ ስም እናመሰግንሃለን። የዘላለም ቅዱስ እግዚአብሔር በጌታ በኢየሱስ ስም አንተ መልካም አምላክ ነህ። አንተ ልዩ ጌታ ነህ። በኢየሱስ ስም ከፍ በል። በእርግጥ የሚምር የሚራራ አምላክ ነህና የኔ ጌታ ይብዛል ምስጋና፣ ይብዛል ምስጋና። በእርግጥ የሚምር የሚራራ አምላክ ነው። ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች እየገባችሁ ያላችሁ እግዚአብሔር ዘመናችሁን ይባርክ። ምህረትዬ፣ ሀንዬ፣ ሁላችሁም የማያችሁ የአባቴ ብሩካኖች ወንድሞቼና እህቶቼ፣ ሳርዬ ሰላም ላንቺ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። አዎ እስቲ ሳቅ ሳቅ የምትለዋንም አሻንጉሊት ጣል ጣል እያደረጋችሁ ኢየሱስ ያድናል። በምንም ምክንያት ብቻ ይሁን ሳቁ። ሚኪያስ ሚኪዬ ሰላም ላንተ ይሁን። የአባቴ ብሩክ እንዴት ነህ? ሁሉ መልካም፣ ሁሉ ደህና። ሳብዬ ካሃዶጃ ምናምን በአረብኛ ደግሞ አላቅም እንግዲህ በአረብኛ ባላቅሽም እንግዲህ በመንፈሳዊ ዓለም እንተዋወቃለን። ዊንታዬ ሰላም ላንቺ ይሁን። ሊናዬ ሻሎም ሻሎም ብያለሁ። ሁላችሁም የምወዳችሁ ሁሉ መልካም። ገንዬ እንዴት ነሽ? ሰላም ናችሁ ወይ? ሁሉ መልካም ነው። ማሜን ማሜን ሰላምሽ ይብዛ እህቴ። የክርስቶስ የሆነው ፍጹም የሆነ ሰላም በኢየሱስ ክርስቶስ ስም ዛሬ ያገኛችኋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በትንሣኤው ኃይል በክርስቶስ ኢየሱስ የተመደበላችሁ ነገር ሁሉ በጌታ በኢየሱስ ክርስቶስም በትንሣኤው ኃይል በነፍስ ወከፍ በኢየሱስ ስም ያገኛችኋል። ኢየሱስ ክርስቶስ ጌታ ነው። ለምን ቢባል ወገኖቼ እኔ ማታ ያው ቤት ስር ስለነበርኩኝ የክርስቶስን ፊልም እያየው ነፍስ አልቀረልኝም። በቃ ግራ ገባኝ። ምንም ለጌታ እንዳልኖርኩለት ነው የተረዳሁት። ጌታ ከከፈለልኝ ነገር የተነሳ፣ ከተንገላታው የተነሳ፣ ከአፎቹ የወጣው ቃላቶች ያለምንም ዋካታ በጌታ በኢየሱስ ክርስቶስም ወገኖቼ ከምሬ ነው የምላችሁ። ትናንትና ፊልም ይሄ Jesus ን ክርስቶስ ኢየሱስ ክርስቶስ ያስተማረውን ፊልም በ YouTube ላይ ገብቼ ያየው ያለምንም ዳንኬራ፣ ያለምንም ጩኸት፣ ያለምንም ምንም ነገር ቃሉን ስሰማ ራሴን እንደ መስታወት እያየው፣ እንደ መስታወት እያየው በቃል ውስጥ ወይኔ እንዴት ነው የተጭበረበር ነው። በቃ እኔ ዝም ብዬ እግዚአብሔርን ጭንቅላቴ ስር መዓት ኳኳታ፣ መዓት ጩኸት፣ ኳኳኳኳኳኳ የሚል መዓት ጩኸት ነው ጭንቅላቴ ስር የተሰማኝ። በቃ ለካንስ በቃ ጌታ ኢየሱስ ክርስቶስ ሲያስተምራቸው ደቀ መዛሙርቶቹ በቃ ምንም ሳይገዳቸው ብቻ ከእግር ከእግር ስር እየሄዱ የሚናገረው ቃል keyboard የለ፣ ምናምን የለ፣ ጩኸት የለም፣ እሪ የለም፣ ውዋ ምናምን ብሎ የለም። ጩኸት የእግዚአብሔርን ቃል እንዳንሰማ ሰምተን እንዳንስማማ አቤት ኳኳታ መዓት ኳኳታዎች ሰማው። በቃ በ life ኤ ውስጥ ብለው ኳኳ ኳኳ ብለው የእግዚአብሔር ቃል በህይወቴ እንዳይጸኑ ዝም ብለው የሚያዋክቡ፣ የሚሸውዱ፣ የሚያደናግሩ ወይኔ በጌታ በኢየሱስ ክርስቶስም ጌታ ወገኖቼ ከእግዚአብሔር እግር ስር መቀመጥ ይሁንልን። ገና ገና ብዙ የምናስተካክለው ነገር አለ። ገና ገና እሱን አልመሰልንም። በኢየሱስ ክርስቶስ ጌታ ሆይ በጌታ በኢየሱስ ምን ያልኩ ጌታ ሆይ እንዴት መሆን እንዳለብኝ እባክህ ንገረኝ አልኩ። በቃ እባክህ ንገረኝ፣ በቃ ንገረኝ በኢየሱስ ስም እንዴት መውጣት እንዳለብኝ፣ እንዴት መግባት እንዳለብኝ፣ እንዴት በስርዓት በቃ አንተ ባለህበት በዛ ቦታ ላይ እንዴት ነው በቃ ፍላጎት። አቤት የሰራዊት ጌታ እግዚአብሔር ያ የሰማሁት ቃል ራሴን እንደ መስተዋት አሳየኝ። ሌሊቱን ሙሉ አየው፣ ነፍስ አልቀረልኝም። ውይ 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 ውይ! በጌታ በኢየሱስ ክርስቶስ ስም ለዚህ ከሆነው የሚሰማኝ በእርጋታ ይቀምጣል። አሁን እግዚአብሔርን መስማት እኮ ያቆምንበት ጊዜ ነው። አሁን እኮ መዓት የሆነ ጩኸት የምንሰማበት። ቅድም ከአንድ ወንድም አንድ ጀማይካ ልጅ አለ፣ ጀማይካዊ ነውና እዚህ የሆነ ነገር ሊሰራ መጥቶ በጣም ክርስቲያን ነው። በቃ Bible ይዞ ነው የሚዞረው። ሰው ቤትም ቀለም ሊቀባም ሲሄድ ምንም ሊሰራ ሲሄድ ብቻ Bible ኡን ተሸክሞ ይሄድና በግድ ነው ወንጌል የሚሰብኳችሁ። በቃ እየተሰደበም ይሰብካል።
በቃ ቤቱን እየቀባም ቢሆን አንድ ቃል ጣል ያደርጋል። በቃ ለሚያምኑት ለማያምኑት። እና ቅድም መጥቶ ችግሩ ደግሞ የእሱ ምንድን ነው፣ ሲናገር ወይም ሲያስተምር እኒህ ጀማይካዎቹ፣ ጀማይካ ሁለት ሁለት ጀማይካዎች አንድ ቤት ስር ሆነው ከሚያወሩ ከሆነ በውጭ ያለ ሰው ወይ እየተጣሉ መስሏቸው ፖሊስ ሁሉ ሊጠሩ ይችላሉ። በጩኸት ነው የሚያምኑት። በቃ ዋዋዋዋዋ እያለ ነው የሚያወራውና ለዛ ትንሽ በቃ አይ calm down እለዋል። እኔም አንዳንድ ጊዜ ያው እዚህ ኦንላይን ላይ መጥቼ መንፈስ ቅዱስ ሲመጣ በጣም ነው የሚጮኸው። ግን የእሱ ደግሞ በቃ anytime ነው ሲያወራ፣ ስለ መጽሐፍ ቅዱስ ጮሆ ነው የሚያወራ። ጮሆ አውርቶ ይበጠብጣቸዋል። ቀስ ብሎ ቀስ ብሎ ነው መጮህ ባለበት ቦታ ላይ አይደለም፣ መጮህ ባለበት ቦታ መንፈስ ቅዱስ የስርዓት አምላክ ነው። መጮህ ያለበት ቦታ ልክ መንፈስ እንዳደረገው መሆን ሲገባው እሱ በአንድ ልክ ነው በቃ በጩኸት ሰዎችን ሊያሳምን ይፈልጋል። እና ያው ይጮህ የእግዚአብሔርን ቃል ስለሚናገር ከእሱ ጋር እሱ ስለ አንድ ቃል እያወራኝ እያለ እየተናገርኩ እያለ እኔ ከትናንትና ወዲያ አንድ ቃል ጌታ ወደ ውስጥ አምጥቶ ያንን እያሰላሰልኩኝ እያለ ከእሱ ጋር እያወራው suddenly እግዚአብሔር ወደ ውስጤ ድምፅ አመጣ በሚገርም ሁኔታና እውነቴን ነው፣ እኔ ነግሬያቸዋለሁ። ድምፅ ሲመጣ ደብተር ከሌለ ምንም ከሌለ ዝም ብዬ የሆነ ነገር ላይ ነው የምጽፈው እና እዚህ ፖስታ ላይ እጽፍ ነበረ። በቃ ከእሱ ጋር እያወራው እያለ ልክ ይሄ ድምፅ ወደ ውስጤ ሲፈስ እዚህ ፖስታ አጠገቤ ጋር ነበረና ያው ምንም decoration አያስፈልገውም። እዚህ ላይ የእግዚአብሔርን ድምፅ ቶሎ ብዬ ጻፍ ጻፍ አደረግኩትና በጣም ገረመኝ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በእርጋታ የእግዚአብሔርን ቃል መማር ይሆንልን። እስቲ በእርጋታ እግዚአብሔርን መፈለግ ይሆንልን። በጣም በተለያየ መንገድ ላይ ነን ያለ ነው። በተለያየ መንገድ ላይ ነው ያለ ነው። ብዙ ጩኸቶች፣ ብዙ ኳኳታዎች፣ ብዙ የሚመስሉ ግን የማይመሳሰሉ፣ የማይመሳሰሉ ግን ሊመስሉ የሚፈልጉ ብዙ ነገሮች መንፈሳዊ ህይወታችንን damage አድርጎታል። መንፈሳዊ ህይወታችንን cover አድርጎታል። ያ ትክክለኛውን ኢየሱስ ክርስቶስ እውነቴን ነው የምልሽ የተከፈለልን ዋጋ ገብቶን value ሰጥተን ከምንም ጥያቄ ወጥተን እርሱን ብቻ focus አድርገን እንድናመልክ ጉልበት ያሳጣን ይሄ ነገር ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ በጥንቃቄ የምንሄድበት ጊዜና ሰዓት ነው። እስኪ እናመስግንና አንድ ዝማሬ አምልከን ፈጠን ብዬ ወደ እግዚአብሔር ሀሳብ እንሄዳለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ትናንትና ያንን ፊልም እያየሁኝ ነፍስ አልቀረልኝም፣ አለቀስኩኝ። እኔ አንድ ነገር እጽፋለሁ ወገኖቼ፣ በመንፈስ ቅዱስ ያለኝን ነው ምነግራችሁና በጌታ ፍቅር በውስጣችሁ የሚሰማችሁ እኔ ማስተካከል የሚገባኝ እውነቴን ነው ምላችሁ እንድታስተካኪ እንፈልጋለን ብላችሁ የምትሉት ትክክለኛ ከልብ የሆነ ለምን ብትሉ ከኔ ይልቅ እናንተ ጋር የከበረ ነገር እንዳለ አምናለሁ። መጽሐፍ ቅዱስ እንደሚናገረው እኔ እዚህ ጋር ወጥቼ ስለምሰብክ አይደለም። ከኔ ይልቅ እናንተ ጋር የከበረ ነገር አለና ዛሬ ምን አለኝ የጌታ መንፈስ፣ እስኪ የምታገለግዩን ህዝብ አስተያየት ጠይቂው አለኝ። እውነቴን ነው የምላችሁ፣ አስተያየት ጠይቂው። ገባችሁ? ስለ እኔ ማስተካከል የሚገባኝ ነገር እግዚአብሔር የተጠቀመ እግዚአብሔር እያገለገለ ነው፣ ግን ይሄን ነገር ብታስተካኪ፣ ይሄ ነገር እንደዚህ ቢሆን እንደዛ ምናምን የምትሉ ሰዎች በጌታ ፍቅር አስተያየት ስጡ ብዬ public ላይ እኔ post አላደርግም። እዚህ ነግሬያችኋለሁና በውስጣችሁ በእውነቴ ነው የምላችሁ እኔ በመንፈስ ቅዱስ እያጣራሁኝ ያንን አስተያየት እቀበላለሁ፣ እሰማለሁኝ። በምንም ያለምንም ይሄ ሰው ከእንደዚህ የተነሳ ነው ብዬ ሳይሆን I don't know መንፈስ ቅዱስ ዛሬ የምታገለጊውን ህዝብ አስተያየት ጠይቂው አለኝ። አስተያየት ጠይቂው፣ አስተያየት ስሚና በመንፈስ ቅዱስ አማካኝነት የምቀበለውን አስተያየት ተቀብዬ ወደዛ action መሄድ እንዳለብኝ መንፈስ ቅዱስ ይናገረኝ ነበረ ጠዋትና ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ስለዚህ በጌታ ፍቅር ምንም ሳትሉ specially በእውነት ነው የምላችሁ። ለምን ብትሉ የእግዚአብሔርን ድምፅ ስንሰማና የምናገለግለውን የእግዚአብሔርን ሕዝብ በእግዚአብሔር ሕዝብ ስር የእግዚአብሔር ድምፅ አለ። ገባችሁ? እናንተ አትሰሙም አታዩ ማለት አይደለም። ትሰማላችሁ፣ ታያላችሁ። ለምን ቢባል የእግዚአብሔር ልጆች ናችሁና በእግዚአብሔር ፍቃድና በእግዚአብሔር ሀሳብ ስለምትሄዱ ማለት ነው። ስለዚህ በውስጣችሁ እውነቴን ነው የምላችሁ፣ አንዳንድ ሰዎች ይነግራችኋል። መንፈስ ቅዱስ ሊነግራችሁ ይችላል። መንፈስ ቅዱስ ይሄ ነገር ብታስተካክል ሊል ይችላል። እና I don't know መንፈስ ቅዱስ ለምን እንደዛ እንዳለኝ ቅድም ቆሜ እያለሁ ህዝቡን ይሄን ጠይቂ አለኝ። ስለዚህ በጌታ ፍቅር በ inbox ፀሐዬ ይሄን ይሄን ነገር ብታስተካኪ፣ public ላይ ስትቀርቢ እንዲህ እንዲህ ብትሆኚ፣ እንዲህ እንዲህ ብታረጊ ደስ ይለኛል የምትሉትን ነገር እስቲ ከመንፈሳችሁ በ inbox ጻፉልኝ፣ እሰማለሁኝ። Otherwise ደግሞ post አድርጌ ወይም አስተያየት ስጡ ብዬ ዝም ብሎ ይሄ መረን ለወጣ በክርስቶስ ሀሳብ ለማይሄድ ወይም ደግሞ በአጋንንት possessed የሆነ ሰው አፉን እንዲከፍት chance አልሰጠውም እኔ። ገባችሁ? ስለዚህ እስቲ ስለ እኔ አስተያየት ስጡ ብዬ post ፎቶግራፊን post አድርጌ ከስር ማንም መጥቶ እንዲጽፍበት ፍቃድ አልሰጥም። ያንን ግን እናንተ ቤተሰብ ስለሆናችሁ በውስጣችሁ ያለ ከምር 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 እኔ በመንፈስ ቅዱስ አጣርቼ በደንብ አድርጌ እቀበላለሁ። ከምሬ ነው የምላችሁ። እንዲህ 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 ቢሆን፣ እንዲህ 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 ቢሆን፣ ለምን እኔ መንፈስ ቅዱስ ምን መሆን እንዳለብኝ፣ ምን ማድረግ እንዳለብኝ፣ ከዚህ በኋላ እንዴት ሆኜ public ላይ መቅረብ እንዳለብኝ መንፈስ ቅዱስ የሚመክረኝ ምክር አለ። ያንን ምክር ደግሞ አባቴ ስለሆነ፣ አምላኬ ስለሆነ፣ ከምንም በላይ እኔ ከምታየው ይልቅ እሱ መታየት እንዳለበት፣ እኔ ከምሰበከው ይልቅ እሱ መሰበክ እንዳለበት እና መንፈስ ቅዱስ የሚለኝን እሰማዋለሁ፣ አከብራለሁ፣ ያንን accept አደርጋለሁ። በራሴ የሚመጡ ድምጾች አሉና ያንን ድምፅ ከጌታ ጋር አውርቼ ጌታ ይረዳኛል፣ ያንን አደርጋለሁ ብዬ አምናለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነውና please በጌታ ፍቅር ሁላችሁም አንዳችሁ ሳትቀሩ፣ especially በጣም የምወዳችሁ፣ ሁላችሁን የምወዳችሁ፣ በእውነት ነው የምላችሁ። ብዙዎቻችሁ ደግሞ በ inbox አንዳንድ ሰዎች በጣም family ስለምታወሩኝ just family ዎች ናችሁ። ግን አንዳንድ ጊዜ እንዴት ነው፣ እህት በአንድ ቤት ስር ታናሽ ታላቅ ምናምን ቢኖር ታናሽና ታላቁ ደግሞ deep የሚዋደዱ ይኖራሉ አይደለ? Deep በቃ ማለትም የሚያወሩ፣ የሚነጋገሩ ማለት ነው። እንደዛ ደግሞ በጣም የምቀርባችሁ ወገኖች አላችሁና ወይኔ እኔ ደግሞ የውስጤን ሀሳብ እንደዚህ ብላት ታዝን ይሁን እንደዛ ትሁን እንዳትሉ፣ ይሄ የመንፈስ ቅዱስ ድምፅ ስለሆነ please በጌታ ፍቅር የምታገለግዩን ህዝብ አስተያየት ጠይቂ ስላለኝ የጌታ መንፈስ አስተያየታችሁን በ inbox ላኩልኝ። ፀሐዬ እንዲህ እንዲና ይሄንን ብታስተካኪ፣ ይሄ ነገር እንዲህ ቢሆን፣ እንዲህ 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 ብትሉ በጌታ ፍቅር ነው እሰማቸዋለሁ። ለምን ያዘዘኝ መንፈስ ቅዱስ ስለሆነ ማለት ነው። ጌታ ይባርካችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስኪ እንጸልይና ወደ እግዚአብሔር ሀሳብ እንሄዳለን። የዘላለም አባትና አምላክ እግዚአብሔር፣ የተፈራህ ልዑል ጌታ፣ በጌታ በኢየሱስ ክርስቶስ ስም መኖር ፈልገን ሳይሆን ኑሩ የሚል ቃል ከሰማይ ስለወጣልን፣ ስለታዘዘ፣ ምሕረትና ቸርነት በሕይወታችን ዘመን ሁሉ እየተከተልን በዚህን ሰዓት ስላደረሰን እጅግ አድርገን እናመሰግንሃለን። አቤቱ እግዚአብሔር ሆይ፣ እኔ ባሪያና ሕዝብን ለአንተ አሳልፈን እንሰጣለን። የልባችንን ሐሳብ ሳይሆን የልብህን ሐሳብ እንድትናገር፣ ሰምተን በሰማነው ቃል ደግሞ ፈቀቅ እንድንል፣ እግዚአብሔር ሆይ አሻግረን እንድናይ መንፈሳዊ ዓይናችን እንዲከፈት እኔ በኢየሱስ ስም እጸልያለሁ። ቀሪም ጊዜ ሁሉ ለአንተ ሰጠን። እንደ ወደድክ ጌታ ሆይ ተናገር። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ውይ ዲቦራ፣ የጌታ ዘመንሽን አብዝቶ ይባርክ። እውነቴን ነው፣ ትልቅ አገልግሎት ነው። አንድ ነገር ልንገራችሁ ወገኖቼ፣ በእውነቴን ነው የምላችሁ። በእግዚአብሔር ቤት ስራ እዚህ ጋር ስለተሰጠኝ ነው እዚህ ጋር መጥቼ ማገለግለው። በእግዚአብሔር ቤት ስራ ምን ዋጋ እንደሚያሰጥ የምታውቁት ነገር ላይኖር ይችላል። አንዳንድ ጊዜ ከባድ ስራ ስለሰራን ብቻ ከእግዚአብሔር ዋጋ እንደምናገኝ ሊመስል ይችላል። ከሰበከው ይልቅ ሌላ ትንሽ ስራ ነው ብለን በራሳችን የምናስበው ነገር ከእግዚአብሔር ዘንድ ዋጋና አክሊል ሊያስገኝ ይችላል። እና ዲቦራ በጣም ጌታ ዘመንሽን አብዝቶ ይባርክ። በብዙ group ላይ አይሻለሁ እና በትጋት የእግዚአብሔርን ቃል ትመገቢያለሽ። በትጋት እየገባሽ እየመረጥሽ ትመገቢያለሽ እና የምትመገቢው ምግብ ደግሞ እውነቴን ነው ሙሉ የሆነ መንፈሳዊ ጤንነት ላይ እንደሚያስኬድሽ፣ ትክክለኛ የእግዚአብሔርን ሀሳብ እንደሚያሳይሽ ነው ማምነው እና ጌታ ዘመንሽን አብዝቶ ይባርክ። በእውነቴ ነው ይሄ ወንጌል ቅብብሎሽ ነው። ይሄ እግዚአብሔር ስራ ነው። ብዙዎቻቸው በእንደዚህ share በማድረግ በተለያየ group ላይ ነው ያገኘውሽ ይሉኛል። አሁን ብዙ ብዙ ሰዎች ይመጣሉ ወደ እኔ ጋርና በ message የሆነ ሰው share አድርጎሽ ነው ያየ ነው ምናምን ይላሉ። እና እግዚአብሔር የተባረከ ይሁን። ብዙ ሰው በእግዚአብሔር ቃል ከተጽናና ዋናው ዓላማው ይሄ ነው። እኔም ቢዝነስ ልሰራ አይደለም።
ስለዚህ ዋጋሽ ከሰማይ ነው። በእውነት ቅንነትን ነው እግዚአብሔር እያየ ዋጋ የሚሰጠውና በዚህን ሰዓት ብዙ የእግዚአብሔር ሕዝቦች የእግዚአብሔር ቃል እውቀት ላይ ባለመቆማቸው እየተፍገመገሙ ያሉበት ጊዜ ነው። ከማን ጋር መጣበቅ እንዳለባቸው ሳያውቁ የተጣበቁት ነገር ይገርማችኋል፣ እነሱን ነፃ ሊያወጣ አልቻለም። የተጣበቃቸውም ነገር መልካም መስሎ ተጣብቋቸው ያ ነገርም ከላያቸው ላይ እንዲለይ ቢፈልጉ ሊለያቸው ያልቻሉ ብዙ ሰዎች አሉ። ከማን ጋር መጣበቅ እንዳለብን መጽሐፍ ቅዱስ ይናገራል። የተጣበቅነው ነገር ምንድን ነው ወገኖቼ? ስለዚህ ልናስተውል ይገባልና እስኪ ይህን ዝማሬ እየሰማን ወደ እግዚአብሔር ቃል ፈጠን ብዬ እሄዳለሁ። ኢየሱስ ያድናል። ሃሌሉያ። ሃሌሉያ። ሰይ ሰይ፣ ሃሌሉያ። ሰይ። ሃሌሉያ።
አቁመኝ አጽናኝ በፊት
ሃሌሉያ ሃሌሉያ። ወገኖቼ እግዚአብሔር መንፈስ ከኛ ጋር አለ። እይ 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 ሃሌሉያ። እይ ኢየሱስ የነገስታት ንጉስ የጌቶችም ጌታ። እይ እይ ሃሌሉያ ሃሌሉያ። ወገኖቼ ብዙ ሰዎች መንፈስ ቅዱስ ርቋችሁ ሰዎች በዙሪያችሁ እንዲበዙ የምትፈልጉ ሰዎች ተጠንቀቁ። የሚያስፈልጋችሁ እርሱም አንድ ነው። ማርታ ማርታ ለምን በብዙ ትጨነቂያለሽ? ለምን በብዙ ትታወኪያለሽ? ማርያም መልካምን ዕድል መርጣለች፣ ከሷም አይወሰድባትም አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ምርጫሽን አስተካክል ይልሻል የጌታ መንፈስ። ዛሬ ምርጫህን አስተካክል። መንፈስ ቅዱስ ካጠገባችሁ ስሪቃችሁ ምንም የማይመስላችሁ፣ ውሸታም በዙሪያችሁ ሲበዛም ግን መብቴ የሚመጣላችሁ የምትመስሉ ወየውላችሁ። ንጉስ ዳዊት ምን አለ? መንፈስህን ከኔ እንዳትወስድብኝ አለ። መንፈስህን ከኔ አትውሰድብኝ አለ። እኔ በዚህን ሰዓት የሚያስፈልገኝ የጌታ መንፈስ ብቻ ነው። ወገኖቼ በዚህን ሰዓት በጣም ከጌታ ጋር ስጣበቅ የሚገርማችሁ ነገር quiet የሆነ ቦታ ነው የምፈልገው። በቃ ቤንጃሚን ከመቼው ተኝቶ እኔ ከእግዚአብሔር ጋር ባወራ እላለሁ። በቃ መጽሐፌን ባነብ እላለሁኝ። እግዚአብሔር የሚናገረኝን ብሰማ እላለሁኝ። ለካንስ ጠላት ክፉ ከዚህ በፊት ጊዜን በደንብ አድርጎ በልቶት ነበረ። አላስፈላጊ ወሬ በቴሌፎን ላይ ተጥጄ ሳወራ፣ አላስፈላጊ ነገር በስካይፕ ላይ እያወራው ዘመኔን የፈጃውበት ዛሬ ይቆጨኛል። ዛሬ ብቻዬን ነኝ እያልሽ ምክንያት እየደረደርሽ የምታለቅሽ የእግዚአብሔር መንፈስ ከእስትንፋሳችሁ ይልቅ ቅርብ የሆነ ጌታ ነው። ቅረቢው፣ ይቀርብሻል። ፈልጊው፣ ታገኘዋለሽ። እሱን ስትፈልጊው እሱ ሲገኝ የጠፋው ነገር ሁሉ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አትራቀኝ ላፍታ በሉ ዛሬ። እኔ ከራኩ ያንቺ ነገር አበቃ ብሎ ለሚፎክር ሰው ቢሆን፣ ብር ቢሆን፣ ውበት ቢሆን፣ ምናምን ቢሆን ወገኖቼ ሁሉም ነገር ከንቱ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ምን ሞኝ ሆኜ ነው ሰዎች እንደ heaven የሚስሉበት፣ ልክ እንደ መንግስት ሰማያት የሚስቡበት የሚያስቡባት እኮ UK ውስጥ ነው ያለሁት። United Kingdom ትልቁ አገር ብለው ራሳቸውን ሰይመው የተቀመጡበት፣ ግን በመንፈስ ላየው ሰው የሚያስጠላ በጥንቃቄ የምትኖሩበት። እንደውም እንዲህ ነው ያልኩት እኔ ጌታ ሆይ ምን አይነት ምድር ውስጥ ነው ያመጣኸኝ አልኩኝ። በቃ ልክ እንደ ፈረስ ጋሪ በጥንቃቄ የምትሄዱበት፣ ጌታችሁን የሚሰርቁ፣ መንፈሳችሁን የሚሰርቅ፣ በውሸት የታጠረ እርኩሰትና ዝሙት የሞላበት በጌታ በኢየሱስም ጌታ ሆይ በጥንቃቄ እንድኖር ነው እንደዚህ ያመጣኸኝ አልኩ። በቃ በፍርሃት በቃ ዕለት ዕለት ጌታዬን እንዳይሰርቁብኝ፣ መንፈሴን እንዳይሰርቁ ውሸት በሆነው ነገር ፈርተ ደንግጠ የምትኖርበት ነው። ከትናንት ይልቅ ዛሬ እንደውም በፍርሃት የምትሄድበት ነው። አገራችን እኮ ልክ አሁን ከዚህ ከክፉ ምድር የሄደ ነው አገሪቷን እየበጠበጠም ያለው። ሀገራችን እኮ እኔ አገር ቤት እያለሁ organic የሆነ መንፈስ በቃ የጌታዬ መንፈስ ያለ ምንም ድብልቅ ነበረ። በቃ በእኔ ዘመን እዛ በነበርኩበት ሰዓት ወገኖቼ አትራቀኝ ላፍታ በሉ። መንፈስ ቅዱስ ሲርቅ ብቻ ነው መደንገጥ ያለባችሁ። መንፈስ ቅዱስ ሲርቃችሁ ብቻ ነው መፍራት ያለባችሁ። ዛሬ መንፈስ ቅዱስን ተራ ከሆነ የምንጥለው በቀላል ነገር ዝሙት ለመስራት ቀላል ነው ለኛ መንፈስ ቅዱስን ለማባረር፣ ውሸት ለመናገር ቀላል ነው፣ ለመስረቅ ቀላል ነው። ይሄ የንስሐ ጊዜያችን ነው። ለኔ የንስሐ ጊዜ ነው። ለኔ የመመለስ ጊዜ ነው።
ነገ እኔ ወደኋላ ሄጄ እግዚአብሔር ምሕረት ያበዛልኝ እንጂ እግዚአብሔር ነገሬን ሽፍንፍን አድርጎልኝ ከኔ ጋር ተስማምተ ቁጭ አልኩኝ አይደለሁኝም። እለት እለት የእግዚአብሔር ቃል በህይወቴ ላይ ባደገና በጨመረ ቁጥር በፊት የተለማመድኳቸው ነገሮችን አስታውሼ ዛሬ በእግዚአብሔር ፊት ምሕረትን ልለምን። በእውነት እግዚአብሔር በድዬህ ነበረ። በእውነት አንተ እኮ ልዩ አምላክ ነህ። እንዴት እንደቻልከኝ፣ እንዴት እንደተሸከምከኝ፣ ያም ሳያንስ ደግሞ ጸጋህን በእኔ ውስጥ አስቀምጠ አገልጋይ ማድረግ መንፈስ ቅዱስን ለማድረግ ምን ችግር አለ? ንስሐ አለ። ዛሬ ከእሱ ጋር ብወድቅ ብሞክር ብለን እኮ በኃጢአት ኃጢአትን የምንሞክር ሰዎች ነን ወገኖቼ። አረ ድንቅ አምላክ እኮ ነው። የከፈለው ዋጋ ተራ ነው እንደ አይደለም። እኔ ሌሊት ትናንትና እውነቴን ነው የምላችሁ ወደ YouTube ጋር ሄድኩኝና መንፈሳዊ ጌታ ኢየሱስ ክርስቶስ ያስተማረውን ያለምንም ጩኸት፣ ያለምንም ኳኳታ፣ ያለምንም keyboard ጩኸት፣ ከዛ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን በየመንገዱ እየሄደ ዋጋ እየከፈለ እየሄዱ በየሳሩ ላይ እየተኙ ምንም አይነት ምቾት በሌለበት ግን ከአፉ የሚወጣው ቃል እያየሁኝ ውስጤ መዓት ጩኸት ስለተከማቸ በቃ መዓት ጩኸቶች ለካንስ የእግዚአብሔርን ቃል እንዳናጣጥመው አድርጎናል። በጩኸት የተሸወደ ህዝብ፣ ጩኸት ጭንቅላታችሁ ስር የእግዚአብሔር ቃል የለም። ግን ምን አለ? የ keyboard ጩኸት ነው ያለው። ምንድን ነው ያለው? የውሸት ነገር ነው የሞላው። ምንም እኔ በቃ ጌታ ሆይ አልኩኝ፣ ቃል ለካንስ እንደዚህ ነው የሚጣፍጠው። ከቃል ጋር መስማማት ይሁንልኝ። እኔ እግዚአብሔር አፉን ከፍቶ ጌታ ኢየሱስ ክርስቶስ ሲያስተምር ያንን ያለምንም keyboard፣ ያለምንም ጩኸት፣ ያለምንም ውይ ሳይባል ቃሉ ብቻ ዝም ብሎ አይኔን እየከፈተ ያለሁበትን፣ ያለፍኩበትን፣ የማልፍበትን፣ የማደርጋቸውን ነገሮች ፍንትው እያደረገ እያየሁኝ ጌታ ሆይ ለካንስ ከህይወቴ ላይ ይሄ ነገር መዘዝ አድርጌ መጣል አለብኝ። ይሄ ነገር መዘዝ አድርጌ መጣል አለብኝ። ይሄን ነገር ለካንስ መዘዝ አድርጌ መጣል አለብኝ። ቃሉ ሌላ ነው ለካንስ፣ መዓት ጩኸት ነው ለካንስ ቃልህን እንዳናጣጥመው እንዳናስተውለው ያደረገ። እግዚአብሔር ይርዳን። አትራቀን ላፍታ በሉት እስቲ። አንዳንዶቻችሁ መንፈስ ቅዱስን ሳትለምዱ ሰዎችን ለምዳችሁ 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 ቴሌፎናችሁን ስትደውሉ ስልካቸውን ሳያነሱ ሲቀሩ ሰማይ በእናንተ ላይ የተደፋ የሚመስላችሁ ሰዎች፣ ወይኔ እንትና ጋ ብደውል አነሳም፣ እንትና ጋ ብደውል አነሳም፣ እንትና ጋ ብደውል አነሳም። መንፈስ ቅዱስ ጋር መች ደወልሽ እህቴ? ተመለሱ።
እኔ አልፈልግም። አንተን ብቻ፣ አንተን የኔ ወዳጅ። እይ እይ ይገባሃል። እይ እይ ራባጄንዳላዳላቦሮቦዚያ እይ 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 እይ። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ነገም እስከ ዘለዓለም ጌታ ነው። ይሄ ድንቅ ጌታ ስላለን ደስ ይበላችሁ፣ ደስ ይበላችሁ። ዛሬ እግዚአብሔር አይናችንን ይከፍታል። ከማን ጋር መጣበቅ እንዳለብን፣ ማንን መፈለግ እንዳለብን፣ ከዛ በኋላ ነገሮቻችን ሁሉ መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። በጣም እድለኞች ነን ወገኖች፣ አንዴ ጠብቁኝ። በጣም እድለኞች ነን። እግዚአብሔር ዕለት ዕለት ሲናገረን ስለሚወደን ነው። ስለሚወደን way ኦችን ያሳየናል። በጣም አስተዋይ የሆነ ሰው በእግዚአብሔር ቃል ላይ ቆሞ ማምለጥ ያለበትን ክፉ ዘመን ያመልጣል። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን አመፀኛው ማመፅ ይችላል፣ ተሳዳቢው መስደብ ይችላል። ማንም እንደፈለገው መሆን መብቱ ነው አለ። አይገርምም? መብቱ እኮ ነው። ለምን ጌታ ሆይ አትፈርድም? ለምን ጌታ ሆይ አትወርድም? የለም፣ በጊዜው ነው የሚወርደው። እሱ በጊዜው ይመጣል እኮ። ደስ የሚለው ጌታ እኮ መምጣቱ ስለማይቀር በ confidence time ኡን ጠብቆ የተረጋጋ ኩሩ የሆነ አምላክ ነው ያለው። ስለዚህ ምናል አመፀኛው አምፅ፣ ዘሟቹም እንደዛው፣ ሌባውም እንደዛው፣ ተሳዳቢውም እንደዛው። እና ብቻ ምንድን ነው ያለው? ሲተጉ በሚያገኙ በነዛ በባሪያዎቼ ነው ያለው። ስለዚህ በምትተጋው መንገድ ላይ ዋጋ ስለሚከፈል ወዴት እንደምትተጋ ወንድሜ አስተውል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጣም ነው የገረመኝ። ቅድም እንደነገርኳችሁ አንድ ወንድም እዚህ ጋር መጥቶ የሆነ ጀማይካዊ ስለ ጌታ ነገር እያወራኝ እያለ በጣም ስለ መጣበቅ ነው። ህዝቤ ካልሆነ ነገር ላይ ተጣበቀ። የእግዚአብሔር ሀሳብ ከሌለው ነገር ጋር ተጣብቃችሁ ነው ብዙዎቻችሁ ነገሮቻችሁ መፈታትም መፍታትም ያቃታችሁ። ከማን ጋር መጣበቅ እንዳለባችሁ አላወቃችሁም። ገባችሁ? ነገሮች ከብዶባችሁ፣ ነገሮች በህይወታችሁ ላይ ተስሎ፣ ነገሮች ብቻ ገነው እንዲሄዱ ያደረገው አንደኛ በትክክል በእግዚአብሔር ቃል ላይ foundation አለመቆማችን ነው። መሰረታችን የእግዚአብሔር ቃል ላይ አለመሆኑ ነው። ወገኖቼ ልናስተውል ይገባል። ጌታ ኢየሱስ ክርስቶስ ሲናገር ህዝቤ እውቀትን፣ ሆሴዕ ላይ ሲናገር ህዝቤ እውቀትን ከውሃ የተነሳ ምን ብሏል? ጠፍቷል። ስለጠፋ አንተ ከጠፋ ደግሞ የአንተም ነገር አብሮ ነው የጠፋው። ስለዚህ በቃሉ እውቀት ላይ ስንቆምና ስንሄድ መልካም የሆነው ነገር ወደ ህይወታችን ያለ ትግል ይመጣል። ገባችሁ? ስለዚህ በጣም ገረመኝ። ምንድነው ልንቀበለው አይደለም ጌታን የምናምነው፣ already ተቀብለናል። ከሰማይ የመጣውን ሕያው የሆነውን ያ የታረደልን በግ ምን ብለናል? ተቀብለናል። ብዙዎቻቸው አለኝ ጌታ፣ ብዙዎቻችሁ ከኔም ጭምር ማለት ነው ለመቀበል ጸለዩ፣ ስለተቀበሉ አላመሰገኑም ማለት። ለመቀበል ነው የሚጮኸው ህዝቤ። ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ። ነገ ስለ መንገዴ ጌታ ምን ይለኛል? ነገ ስለ ቢዝነሴ ጌታ ምን ይለኛል? ነገ ስለ ስራዬ ጌታ ምን ይለኛል? እንጂ ስለተሰራላቸው ስራ ህዝቤ በስርዓት ገብቶ አያመሰግንም። እውነቴን ነው የምላችሁ። በጣም ገረመኝ። እንደነገርኳችሁ ከልጁ ጋር ቁጭ ብዬ እያወራሁ ነው። ይሄ ነገር ወደ ውስጤ ሲፈስ just ዝም ብዬ በፖስታ ላይ የጻፍኩት አጠገቤ ጋር በነበረው ወረቀት ላይ ገባችሁ። ለመቀበል አይደለም የምንጸልየው፣ ስለተቀበልን ልናመሰግን ይገባል። የማይገባን ስጦታ ነው የተሰጠን። የተከፈለልን የክርስቶስ የኢየሱስ ሕያው የሆነ ትኩስ ደም ነው። ተሰጥቶሃልና ተሰጥቶሻልና ራስሽን ስጪ ይልሻል የጌታ መንፈስ። ተሰጥቶሃልና ራስን ስጥ። አንዳንዶቻችሁ ልስጠው ይስጠኝ የሚል ጥያቄ ነው ያለው በህዝቤ ውስጥ አለ። ገባችሁ? ልስጠው ይስጠኝ፣ እንዲሰጠኝ እስኪ ጸልይልኝ፣ ከሰጠኝ ይሄን ሰጠዋለሁ። በዚህ መንፈስ ጌታ አልተደሰተም። ተሰጥቶኛል፣ ለዛውም አንድ ልጁን ልናስተውል ይገባል። ተሰጥቶኛል፣ ስለተቀበለው አላመሰገነም አለኝ። ለመቀበል ገና ይጮሃል። የተቀበልከው እኮ ልጁን ክርስቶስ ኢየሱስን ነው። የተሰጠሽ እኮ ልጁ ክርስቶስ ኢየሱስ ነው። ኢየሱስን በተሰጠኝ ስጦታ ላይ ቆሜ አሜን ስል፣ እንደ ሐሳቡና እንደ ፍቃዱ ስወጣ ስገባ፣ በክርስቶስ ኢየሱስ ስር የተሰራው ስራ ሁሉ በህይወቴ ይፈጸም ዘንድ ይመጣ ዘንድ ያገኘኝ ዘንድ የግድ ነው። ህዝቤ ወዶ ሳይሆን ራሱን የሰጠ፣ ወዶ ሳይሆን ገንዘቡን የሰጠ፣ ወዶ ሳይሆን ነገሩን የሰጠ ለመቀበል ሰጠ አለኝ የጌታ መንፈስ። እውነቴን ነው የምላችሁ። በጣም በጣም ውስጤ አለቀሰ። ለመቀበል ሰጠ። 10,000 ሰጥቻለሁ፣ መቼ ነው 20,000 የሚጠብቀው የሚል መንፈስ። Example ነው የምላችሁ። ህይወቱን ሳይሰጥ፣ ቅድስናውን ሳይሰጥ፣ አምልኮውን ሳይሰጥ፣ እግዚአብሔርን መፍራት ሳይሰጥ ደነገጥኩ ለራሴ። ህዝቤ የፈለገኝ ለጥቅሙ ነው። ህዝቤ የፈለገው ለምግብ ነው። ህዝቤ የፈለገኝ ለሚጠፋው ነገር ነው። ህዝቤ የፈለገኝ እውነት አምላክነቴ ገብቶት አይደለም አለኝ ጌታ። እኔም ቆም አልኩኝና እውነት ጌታን አፈላለጌ በምን motive ይሁን አልኩ። እኔ ለራሴ በምን motive ነው እግዚአብሔርን እያመለኩ ያለሁት? እኔ ራሴ ጠዋት ማታ እዚህ ጋር የማገለግለው በእውነት ከእግዚአብሔር ዘንድ ዋጋ አገኛለሁ ብዬ ነው ወይስ ምንድን ነው motive ሽ ፀሐይ? ወገኖቼ የሚመጣው ድምፅ ለእኔም ጭምር ነው። ደነገጥኩኝ ለራሴ። ጌታ ሆይ አልኩኝ። በጌታ በኢየሱስ ክርስቶስ ስም እውነቴን ነው የምላችሁ። ዛሬ እግዚአብሔርን መፍራት ወደ ህይወት ጎዳና ይመራናል። እግዚአብሔርን መምሰል ለኛ መልካም ያመጣል፣ መልካምን ነገር ያደርጋል። አይደለም የሚበላና የሚጠጣ ነገር ሳይሆን ከሚመጣው ከክፉ ጨለማ የምንጋረደው እግዚአብሔርን ስንፈራውና ስንመስለው ብቻ ነው። ዛሬ ዕለት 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 እግዚአብሔርን እየደፈርነው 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 ነገሮች በነገሮች ላይ እየጨመርን የሄድንበት ጊዜ ነው። ለምን ቢባል የእግዚአብሔር መንግስት የሚገቡባት ጥቂቷ ስለሆኑ ከጥቂቷ ውስጥ እኔ ነኝ ወይ? ለእግዚአብሔር መንግስት መጥነዋለሁ ወይ? የምትመጥኙ በክርስቶስ ኢየሱስ ሆኖ ሳለ የኢየሱስ ክርስቶስን ህይወት ካልኖርሽው ዝም ብሎ መግባት የለም። እንዳንሸወድ እንዳንሸወድ። እውር አላበራንም፣ ሽባ አልተረተርንም፣ በስምህ ትንቢት አልተናገርንም፣ ከቶ አላወቅኳችሁም ከሚባሉት ልንሆን እንችላለን። እንደ እኔ እኮ ከእንትና ነብይ ጋር ነበርኩኝ፣ ከፓስተር እንትና ጋር እኮ በጣም best ጓደኛ ነበርኩኝ። ሁል ጊዜ አምጪ ባለኝ ቁጥር ነበር የምሰጠው። መቼ አንቺ ተሰጥተሽ ነው ገንዘብሽን ሰጠሽው? እግዚአብሔር ከአንቺ ገንዘብ ጉዳይ የለውም። ህዝቤ ሳይሰጥ ሰጥ አለ። ሲሰጥ ደግሞ ለመቀበል ሰጥ አለ። ህዝቤ የፈለገኝ እውነት አምላክነቴ ገብቶት ሳይሆን በቃ ጥቅም ፈልጓል። እስኪ እዛ ጴንጤዎች church ወይም ደግሞ ጴንጤዎች ጋር ልሂድ እስቲ ይሄ በሽታን ይፈውሳሉ ይባላል በሚል እንጂ እውነት የክርስቶስ አዳኝነት ገብቶት አይደለም። እዚህም ያለው ክርስቲያን ስንናገር እንኳን boldly መናገር አለብን። እስኪና ለማንኛውም እዛ ቦታ መተህ ትፈወሳለህ፣ ስትፈወስ ጌታን ታገኛለህ። እንደዛ ብሎ ነገር የለም።
ህይወትና መንገድ የሆነውን ክርስቶስ ኢየሱስ መጀመሪያ የነፍስህ ጌታ፣ ታመምክም አልታመምክ፣ ሀብታም ሆንክም ድሃም ሆንክ፣ አንድ ቀን ይችን ምድር ጥላችሁ መሄድ የማይቀር ጉዳይ ነው። የማይቀር ጉዳይ ነው። ይሄ የተደነገገ ጉዳይ ነው። አንድ ቀን እችን ምድር ጣል አድርጎ መሄድ የግድ ነው። ገንዘብ ይኑር፣ ውበት ይኑር፣ ምናምን ይኑር፣ አለቀ ጉዳዩ። ግን ዛሬ መንፈስ ቅዱስ motive ኣችንን እያየ ለመቀበል አትስጥ፣ ለመቀበል አትጸልይ፣ ስለተቀበልክ አመስግን ይልሃል። ተሰጥቶሃልና ራስን ስጥ ይልሃል መንፈስ ቅዱስ። አብ ልጁን ከሰጠ አንተ ደግሞ ራስን ስጥ። ማንነትህን፣ ቅድስናህን፣ እግዚአብሔርን መፍራት፣ እግዚአብሔርን መምሰል፣ ባለህበት ምድር ላይ ክርስቶስ ኢየሱስን ማሳየት፣ ህይወቱን መግለጥ። ብሩም ወርቁም እኮ የእግዚአብሔር ነው። ለምን ተሸወድን? በብዙ ኳኳታና በብዙ ጩኸት ህዝቤ ቃሉን ሊያጣጥም እንኳን ቃሉን ሊሰማ አልቻለም። በህዝቤ ህይወት ውስጥ መዓት ጩኸት አለ አለ ጌታ። ጩኸት ብቻ። አንዳንድ ጊዜ ቅርብ ላሉ ፓስተሮቻችሁ ንገሩ፣ ይሄ keyboard ቀነስ ይበልልን በሉት። ጭፈራው ትንሽ ቀነስ ይበልልን፣ በልክ ይሁንና የቃል ጊዜው ይርዘም በሉት። እስኪ ቃሉን እንስማ በሉ እስቲ እናንተ ራሳችሁ ህዝቦች። ቃል ለመስማት ራሱ ያቁነጠንጣችኋል። ቃል ካልመጣ ምንም ነገር በህይወትሽ አይሰራም። ምንም ነገር የቃሉን እውቀት አሜን ብለሽ ካልሰማሽ ያ የ keyboard ኳኳታ ተጠቅጥቆብሽ ሁሌ ነው መጥቶ የሚጮህብሽ። መልኩን ቀይረው ከጩኸት ህይወትሽ አያርፍም። ከጩኸት ህይወታችሁ አያርፍም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልናስተውል ይገባል። ሌላ አምላክ ያላቸው እኮ እንኳን እንደዚህ የማይሰማ የማይመልስ ተረጋግተው በደንብ አድርገው ህጋቸው በሚላቸው መሰረት ነው የሚሄዱት። እኛ ግን ህግም ጸጋም ድምጥምጥጡን እንዳለ ያጠፋ ነው። ድፍጥጥጥጥ አደረግንና የራሳችን የጸጋ ስርዓት አመጣን፣ የራሳችን ህግ አመጣን፣ የራሳችን ነገር አመጣን። ብዙዎቻችሁ ደግሞ መንፈስ ቅዱስን ከመስማት ሰዎችን ነው የምትሰሙት። አይገርምሽም? አዎ፣ መንፈስ ቅዱስ ወደ እውነት ይመራችኋል። ጌታ ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላል፣ ወደ እውነት ሁሉ የሚመራችሁ መንፈስ ቅዱስ እልካለሁ አለ። መንፈስ ቅዱስን ከመስማት ይልቅ የሰዎችን idea ትሰሙና ወይኔ አይገርምሽም? እሱ ሲናገር እኮ አይኔ በራ ትላላችሁ። መንፈስ ቅዱስ ሲናገር ነው የውስጥ አይንሽ የሚበራው፣ የእያንዳንዳችንን ነገር ገልጦ የሚያሳየው፣ የእያንዳንዱን ነገር ከፍቶ የሚያሳየው መንፈስ ቅዱስ ነው። የተላክላችሁን መንፈስ ቅዱስ፣ የመጣውን መንፈስ ቅዱስ በደንብ አድርጋችሁ ከመንፈስ ቅዱስ ጋር ወገኖች relationship ይኑራችሁ። ለመቀበል አትስጥ። ከሰማይ የመጣውን ስትቀበልና ህይወቱን ስትኖር ነገር ሁሉ በመስቀል ላይ ተፈጸመ የተባለው ነገር ሁሉ ያገኝሃል፣ ያገኝሻል። ስለዚህ ህዝቤ ሆይ ከቃሌ ጋር ተጣበቅ። ከማን ጋር መጣበቅ እንዳለብን የእግዚአብሔር ቃል ይናገራል። ዘዳግም ምዕራፍ 11፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዘዳግም ምዕራፍ 11 ላይ ምን ይላል? በጌታ ፍቅር ጠይቃችኋለሁ እናንተ ቅዱስ የእግዚአብሔር ህዝቦች፣ ለጨለማው መንግስት ሰዎች መልስ እንዳትሰጡ። እነሱ የሚሰማ አምላክ የላቸውም። ጥቁር ድንጋይ ስለሆነ ድንጋይ ደግሞ ምን ይናገራል? ድንጋይ ምንም መልስ የለውም። ስለዚህ ይሄ ድንጋይ የሆነ አስተሳሰብ ላላቸው ሰዎች መልስ እንዳትሰጡ። ይሄ አሁን የሰይጣን ስትራቴጂ ነው። ይሄ አሁን መልኩን ቀይሮ ጩኸት ማለት ነው። እናንተን አሁን bother ሊያደርጋችሁ ignore አድርጋችሁ ይሄን የእግዚአብሔር ቃል ብቻ መስማት፣ በዝምታ ቅጧቸው። ይሄ ከሰዎች ጀርባ ያለውን መንፈስ በዝምታ ነው የምትቀጡት። Ignore ስታደርጉ መንፈሱ ይበሳጫል። መልስ ግን ስትሰጡ credit እንደሰጣችሁ ነው የሚያውቀው። በዝምታ ጸጥ፣ ቃሉን ብቻ ነው የምንሰማው እኛ። ኢየሱስ ክርስቶስ ጌታ ነው። ድንጋይ የሆነ አምላክ ያለው ምንም መስማት አይችልም። ድንጋይ ነዋ። የእኛ አምላክ ግን የሚሰማ ሰምቶ የሚመልስ የኤልያስ አምላክ፣ ለዛውም በእሳት የሚገለጥ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ዘዳግም ምዕራፍ 11 ላይ ሲናገር ይላል፣ እንግዲህ በደንብ ስሙ። እንግዲህ አምላክህ እግዚአብሔርን ውደድ። ማንን ነው የወደድሽው?
ማን ነው በልብሽ ላይ የነገሰው? አቤት ፓስተር እንትናዬ፣ ሳታውቂው ፓስተር እንትና ልብሽ ላይ ቦታ ከያዘ ዛሬ አስወጪው። እዛው ፓስተር እንትና እዛው የእግዚአብሔርን ቃል ሊናገር ነው የተላከው እንጂ ሳናቀው በውስጣችን ገብተው የእግዚአብሔርን ነገር እንዳይዙ ተጠንቀቁ። ውይ ዘማሪ እንትና ይዘምር፣ ለቢዝነሱ ነው የዘመረው። አንዳንዱ ለቢዝነሳቸው፣ አንዳንዱ ጥሪ ካለው እጣ ወድቆበት ነው ይዘምር ለጌታ። አለቀ። ጌታ ኢየሱስ ክርስቶስ ጌታ ነው። ሲዘምሩ እኔ እነሱ ለቢዝነስ ይዘምሩ፣ በመንፈስ ይዘምሩ፣ ዋጋቸውን ከእግዚአብሔር ነው የሚቀበሉት። እኔም ወደ መንፈስ ገብቼ አመስግኜ መዝማሬውን የሰጠውን እግዚአብሔርን አመስግኜ እልፍ እንጂ ተነስቼ ወደ እነሱ አናት ላድግ አልችልም፣ አላድግም። ተጠንቀቁ። ምንድን ያለው? እንግዲህ አምላክህን እግዚአብሔርን ውደድ፣ አምላክን እንጂ አማልክቶችን አላለም። በዚህ አጋጣሚ አማልክቶችን የምታምኑ፣ አጋንንቶችን የምታመልኩ፣ ስማቸውን ቀይሮ የመጡትን የምታመልኩ፣ መላእክትን የምታመልኩ፣ ጻድቃን ሰማዕታትን የምታመልኩ አምላክ እንጂ አምላኮች አልተባለም። ስለዚህ አምላክሽን ምረጭ። እንግዲህ አምላክ እግዚአብሔርን ውደድ፣ ሕጉንም ምን ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ። መቼ? እሁድ እሁድ ስትሄድ ፓስተር ሲያይ ሰዎች ሲመለከቱ አይደለም። በደንብ ተጠንቀቅ። ምን በል አለ? እንግዲህ አምላክ እግዚአብሔርን ውደድ፣ ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ። በጣም የሚገርመው እኮ አንዳንዶቻችን እግዚአብሔርን አንወደውም እኮ። የሚገርማችሁ ነገር እንዴት አጭበርባሪው በህይወታችሁ ላይ ክርስቶስ ህይወት ውስጥ እንዳለ መስሎ እናንተን ሊበዘብዝ፣ ለዛውም እኮ ነግሬያቸዋለሁ፣ ሰይጣን ከአንቺ ብር account ጋር ጉዳይ የለውም። ይሄ 200 ሺህ፣ 300 ሺህ፣ 400 ሺህ፣ 500 ሺህ ምንድን ነው? ከህይወትሽ account ጋር ስላለ አሁን በዚህ ዘመን እንደውም ብዙ ሰዎች ሰዎችን attack የሚያደርጉበት፣ ገንዘብም የሚያገኙበት፣ የሚሸሸጉበት በእግዚአብሔር ቃል ሆኗል። ይሄ ቃል እንደሚፈርድባቸው አላወቁ። በእግዚአብሔር ቃል ያጭበረብራሉ፣ በእግዚአብሔር ቃል እንደዚህ ያደርጋሉ። በቃ በእግዚአብሔር ቃል። ያ ቃል ግን ባለስልጣን ነው። በሁለት ወገን የተሳለ ሰይፍ ነው። አቤት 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 የኔ ጌታ። ስለዚህ ወገኔ ልታስተውል የሚገባ ትእዛዙን ሁል ጊዜ ምን በል ጠብቅ፣ ህጉንም ምን ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ እንጂ እሑድ እሑድ ስትሄድ ብቻ ለታይታ አይደለም። ከሰማይ መቀመጤና መነሳቴን ሁሉ አንተ ታውቃለህ እንዳለው ዳዊት ሁሉም በያለሽበት ቦታ ውሎሽን፣ አስተሳሰብሽን የሚያውቅ አምላክ፣ አምላክህን መውደድ። አንዳንዶቻችሁ ይኸውልህ አምላክን እንድትወድ ብሏል። አምላክን ብትወዱኝ ትእዛዛቴን ጠብቁ ደግሞ ብሏል። ጌታ ይመጣና አንድ አጭበርባሪው በእግዚአብሔር ቃል ተለውሶ በእግዚአብሔር ቃል ተሸፍኖ መጥቶ የኔ ቆንጆ ወድሻለሁ፣ አንቺ በቅድስና ጌታን እየፈለግሽ፣ ጌታን እየፈራሽ፣ ጌታን እየጠበቅሽ፣ በቃ ቅድስና ለእግዚአብሔር፣ እኔ ከጌታ ውጭ ምንም ብለሽ እየኖርሽ እያለ ያ ሌባው ይልክብሻል። ይመጣል ሃሌሉያ በሚል ቃል። ኢየሱስ ጌታ ነው። Praise the Lord። እሺ እናንተ ደግሞ የውስጥ ውበት ሳይሆን ደግሞ የውጭ ውበት የምታዩ፣ ንግግርን የምታዩ፣ የመንፈስ ቅዱስ ጋራ ንግግር የሌላችሁ ተነስታችሁ ከሰውየው ጋር ረጅም መንገድ ስትሄዱ መንፈስ ቅዱስ ደግሞ ቸር ስለሆነ ልጄ እኔን ውደጂኝ፣ ስሚኝ። ውደጂኝ እኮ ማለት ምንድን ነው? ስሚኝ፣ የሚረባሽን አውቅልሻለሁ እኮ ማለት ነው። የሚረባሽን እኔ አውቅልሻለሁ። ስትወጂው ትሰሚዋለሽ። ስለማንወደው ለጌታ እንለዋለን፣ ጌታ ሆይ። ጌታ ይገርማችኋል፣ ለራሳችሁ ተናግሯችሁ ከዚህ በፊት እንደነገርኳችሁ አልሆነ መንገድ መሀል ላይ ስትደርሱ ያ ልጅ ወይ ሲያጋጫችሁ ወይም ሲያፈጥባችሁ ወይ ሲቆጣችሁ ወይም የሆነ ነገር ሲያደርጋችሁ ብቻ በህልማችሁ ታያላችሁ። ወይም የሆነ ነገራችሁን ይዞ እልም ሲል የሆነ ብቻ ምልክትን እግዚአብሔር ይሰጣችኋል። ለማይናገርበት ምክንያት የለም፣ ስለማትሰሙ እንጂ። እግዚአብሔር ለራስ ይናገራል። እኛ አልሰማም ካለ በሌላ ይናገር፣ አልሰማም ካለ በሌላ ይናገርና መጨረሻ ላይ ለራሳችሁ ፍቃድ አሳልፎ ይተዋቸዋል። ልክ እግዚአብሔር መጥቶ ለራስሽ በህልም ቢናገርሽ ignore ስታረጊው በአንድ ቃል ደግሞ መጥቶ ይነግርሻል። ወይ ዛሬ ይሄ ደግሞ መልእክት ለእኔ ይመስለኛል፣ ግን እንደው አላጣራሁትም። ስለማላጣራው ሌላ አጣሪ እፈልጋለሁ። አጣሪው ጋር ስትሄጂ ደግሞ አጣሪው በምን ርዕስ ልጸልይልሽ ይልሻል። ዝም ብለህ ጸልይ ብትይ ዝም ብሎ የሚጸልይላችሁ የለም። ርዕሱን ንገርኝ እንጂ ርዕስ ሳትነግሪኝ፣ እግዚአብሔር ርዕስ ነግረሽው አይደለም የምትጸልይው። ርዕስ ሳትነግሪ ራስሽ ላይ ያለውን የፀጉርሽን ቁጥር ራሱ ያውቀዋል። ርዕስ ሳትነግሪው መቀመጥ መነሳትሽን ራሱ ያውቀዋል። ርዕስ ስጭኝ፣ ስለ ትዳር ነው ሊቀባጅሩ ማለት ነው። በቃ በእናንተ ላይ ያለውን ሟርት ሊያማርቱ። አሁን እኮ እናንተ ከእግዚአብሔር ውጭ የሆነ ሟርት እኮ ነው ነገራችን የያዘው ሟርት። ራሳችሁ ፈቅዳችሁ ሄዳችሁ ሟርት እንዲሟረትባችሁ ፍቃድ የሰጣችሁ ያ ሟርት እንዴት ይራገፍላችሁ? ራሳችሁ ከዛ ሟርት ላቃችሁ መስመር ስትዘጉ ብቻ ነው ነገር መልካም የሚሆነው። ገባችሁ?
ከዛስ እግዚአብሔር መጥቶ ተይ ልጄ ይሄ መልካም አይደለም ሲልሽ ለእግዚአብሔር እነግረዋለን። No, no, no፣ እግዚአብሔር አላወቅከውም እኮ፣ አንተ አላወቅከውም። ብታውቀው ኖሮ እንዴት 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 አሳምሮ እንደሚያወራኝ፣ እንዴት እንዴት እኮ ጠዋት ማታ baby ዬ በላሽ ጠጣሽ እንደሚለኝ፣ እዛ የምትሰሪበት ቤት ምግብ ይኑር ውሃ ይስጡሽ ምን ይስጡሽ የሚያውቀው ነገር የለም። ብቻ ለአፉ በላሽ ጠጣሽ። ልክ እግዚአብሔር መጥቶ ሲነግራችሁ የምትወዱት ብትሆኑ ትሰሙታላችሁ። ለዚህ ነው እግዚአብሔርን ውደዱት ሲላችሁ አቁሙ። ስለሚወደን እሱ አሳልፎ ለምንም ነገር አይሰጠንም። እግዚአብሔር አምላክህን ውደድ። ከዛስ ሕጉንም ስርዓቱንም የአምላካችሁን የእግዚአብሔርን ተግሳጽ በደንብ ስሚ። ሕጉንም ስርዓቱንም መቼ? ሁል ጊዜ ጠብቅ። እሁድ እሁድ ፓስተሬ ሲሄድ ብቻ ለማስመሰል አይደለም። ፓስተሩ የሚያየው አንቺ ለብሰሽ የመጣሽውንና እዛ ጋር ብቻ ለቪዲዮ የሚሆን ብቻ ተዘርግተሽ እንዲህ ስትይ ነው። አቤት አምልኮዋ! ከዛስ ደግሞ በግልጽ ደግሞ ይሰጥ እስቲ የምትሰጠው መባ ደሞስ ኧረ 10% እሷማ 10% በየወሩ ነው ለ church የምታስረከበው። አንድ ሰው እንዳይነካት፣ አንድ ሰው እሷን እንዳይነካት። በፈለገችበት ሰዓት free ስትሆን በሩ ክፍት ነው ለእሷ። ቤተ ክርስቲያን እንደፈለገችው መምጣት ትችላለች። ለምን እንዴ 10% ከሆነ የምትሰጠው። አንዳንዱ ደግሞ ስራ የሌለው 10% የማይሰጥ ግን ህይወቱን እየመጣ 10 ከ10 የሚሰጥ፣ እየመጣ የሚያመልክ፣ እየመጣ ወንበር የሚጠርግ፣ እየመጣ ቤት የሚያጸዳ፣ እየመጣ ብቻ ቤተክርስቲያን አታክልት የሚተክል፣ በእነሱ ፊት የሌለ፣ በእነሱ ፊት ላይ 10% ያላስመዘገበ ግን በእግዚአብሔር ፊት ላይ 10 ከ10፣ 100 ከ100 የተመዘገበበት የቱን ነው የምትፈልጊው? ሀማ እኮ ውር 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 አለ በንጉሱ ፊት፣ ውር በሰው ንጉስ ፊት ውር ውር አለ። መርዶክዮስ ደግሞ በነገስታት ንጉስ ፊት ቁጭ አለ። ልዩነቱን አያችሁ? ሀማ በንጉሱ ፊት ውር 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 አለ። መርዶክዮስ ደግሞ በነገስታት ንጉስ ፊት ያለመናወጥና ያለመነሳት ምን አለ? ቁጭ አለ። የውር ውርታና የቁጭታን ለውጥ እዩ ወገኔ። አሁን የት እንዳለ መርምር፣ በደንብ መርምሩ። የእያንዳንዳችሁ መልእክት ነው። ዘለን ጮህን ምናምን ምንም ነገር የለም፣ መጮኸት የለም። አሁን ተረጋግታችሁ ይሄ ህያው የሆነውን የእግዚአብሔር ቃል መመገብ ብቻ ነው። መመገብ አያችሁ። አንዳንድ ጊዜ እንዴት ነው ቆንጆ ምግብ ተዘጋጅቶ፣ ቆንጆ ምግብ ሰላጣው፣ chicken ኑ ምናምኑ የምትወዱት እናንተ ኢትዮጵያ አይደላችሁ። እንጀራ፣ ቀይ እንጀራ፣ ነጭ እንጀራ፣ የሆነ የበግ ቅቅል፣ ከዛ ደግሞ ዶሮ ወጥ፣ የሆነ ክትፎ ምና በየአይነቱ ሰርቶ ልጆቹ ሲጮሁ፣ እዛ ጋር የሆነ ነገር ሲጮሁ፣ ስልክ ሲጮሁ እብድ አትሆኑ? በልበል በልበል። እኔም ይህንን ምግብ ያማረውን ምግብ ቁጭ ብዬ በተረጋጋው ክትፎን እንደ ክትፎነቱ ሊያጣጥመው፣ በጉንም ቅቅል እንደዛው፣ ያችንም እንደዛው እያላችሁ እንጂ እርብሽ ባለበት መንፈስ አትበሉ። አንዳንዶቻችሁ እንደውም ምግቡን ስርት አድርጋችሁ ታስቀምጡና ልጃችሁን ታስተኙና ሰው በሌለበት quiet በሆነበት ቦታ ላይ ቀስ ብላችሁ ተረጋግታችሁ የምትመገቡት። ገባችሁ? ይሄ ነው ቅድም ያልካችሁ ወንድሜ። ያው እዚህ ትንሽ ስራ ስላለ መጥቶ ነው አሁን መጣ። ይሄ ጀማይካዊ ቅድም ያልኳችሁ በጣም የተባረከ ስለ ጌታ በየመንገዱ የሚሰብክ ነው። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። Everything's upstairs. Okay. ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። እዚህ ቤት የሆነ ስራ ሊሰራ መጥቶ ነው እና ክብር ለኢየሱስ። ቅድም መጥቶ ነበር የሄደው። አሁን እዚህ ጋር አንድ ነገር ብላቸው ብል አይለቅም። ስለዚህ እኔ እዚህ ጋር ተናገር ብዬ ቦታም chance ም አልሰጠውም። ለምን ቢባል ጀመረ ማለት አያቆምም። ስለ ወንጌል ማለት ነው አያቆምም። ወይ ባትሪ ጨርሶ ይሄዳል ወይ ደግሞ በቃ እኔም ጊዜ ሰዓት የለም ብዬ switch off አድርጌ መውጣት ነው ያለብኝ እና አንድ ቀን እሱን ይዤላችሁ እመጣለሁ ጌታ ቢፈቅድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ወደ እግዚአብሔር ሀሳብ እንሂድ። ጠብቅ የአምላካችን የእግዚአብሔርን ተግሳጽ ታላቅነቱንም የጸናች እጁን የተዘረጋውንም ክንድ በግብፅ መካከል በንጉሥ በፈርዖንም በአገሩ ሁሉ ላይ ያደረጋትን ታምራቱና ስራውን በተከታተላችሁም ጊዜ በኤርትራ ባህር ውሃ እንዳሰጠማቸው በግብፅ ጭፍራ በፈረሶቻቸው በሰረገሎቻቸው ያደረገውን ወደዚህ ስፍራ እስክትመጡ ድረስ በምድረ በዳ ያደረገላችሁን በእስራኤል ሁሉ መካከል ምድር አፏን ከፍታ እነርሱንና ቤተሰቦቻቸውን ድንኳኖቻቸውን ለእነርሱ የነበራቸውን ሁሉ በዋጠቻቸው በሮቤል ልጅ በኤልያብ ልጆች በዳታንና በአቤሮን ያደረገውን ላላወቁት ላላዩት ለልጆቻችሁ አልነገራችሁምና፣ ስሙኝ፣ አልነገራችሁምና። የሚገርም እኮ ነገር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እናንተ ዛሬ እወቁ። አያችሁ፣ የሚነገር ስንት ተአምር አለ እግዚአብሔር የሰራ፣ ስንት ተአምር ድንቅ ነገሮች። ዛሬ ግን እኛ የምንናገረው ምንድን ነው? ማጉረምረም ነው። እኛ የምንናገረው ምንድን ነው? ስንፍና ነው። እኛ የምንናገረው ምንድን ነው? ሐሜት ነው። እኛ የምንናገረው ምንድን ነው? እግዚአብሔር ሐሳብ የሌለበት። እንዴት እግዚአብሔር ህዝቡን እንዳሻገረ፣ ህዝቡን እንዴት አድርጎ እንዳወጣ ስንት የሚነገር ድንቅ የሆኑ ህያው የሆኑ ስራዎች እኮ ነው ያሉት። ያንን ሳንናገር፣ ያንን ሳንመሰክር ዛሬ በምድር ላይ ዛሬ ያንን ያደረገውን ሐውልት ረስተን፣ ያንን ያደረገውን ድንቅ ስራ forget አድርገን ምንም እንዳልተደረገ እግዚአብሔር እንዳይችል ብሎ ጠላት መጥቶ ሁኔታዎች መጥቶ ሲሰብኩን የተቀበልን ሰዎች ነን። በዚህ እግዚአብሔር አልተደሰተም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ጠላት መጥቶ ላወራልን ነገር መልስ እየሰጠን ያለንበት ጊዜ ነው። ዛሬ ሊወራ የሚገባው እግዚአብሔር የሰራቸው ድንቅ ድንቅ የሆኑ ሐውልቶች አሉ፣ ያልሞቱ ሕያው የሆኑ። አልተናገራችሁም አለ። ዛሬ የምንናገረው ምንድን ነው ወገኖቼ? ነገር ግን አለ እወቁ። ነገር ግን እግዚአብሔር ያደረጋትን ታላቂቱን ስራ ሁሉ ዓይኖቻችሁ አይቷል። ያየነውን ማውራት፣ ያየነውን መኖር፣ የሰማነውን መናገርና መኖር ያቃተን ህዝቦች ነን ወገኖቼ። ክርስትና ኑሮ እንጂ ወሬ አይደለም፣ መስማት አይደለም፣ ህይወትን ይፈልጋል። እንግዲህ አለ፣ በደንብ ስሙ። እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩባት ምድር እንድትገቡ እንድትወርሷትም እግዚአብሔር ለእነርሱና ለዘራቸው ይሰጣት ዘንድ በማለባቸው ወተትና ማር በምታፈሰው ምድር እድሜያችሁ እንዲረዝም ዛሬ ለእናንተ የማዛትን ትእዛዝ ሁሉ ጠብቁ። አያችሁ፣ ዛሬ እግዚአብሔር ረድቷችሁ፣ እግዚአብሔር ህዝቡን ስለሚወድ እውነቴን ነው የምላችሁ፣ ይሄን ፌስቡክ አዘጋጀ። ዛሬ በቤተ ክርስቲያን ውስጥ ይሄ እንደዚህ ያለ ረጅም ንባብ ተነቦ ብትሰበኩ አትሰሙ። ስለማትሰሙ ነገር ህይወቱ አልመጣላችሁም። ልክ የእግዚአብሔር ቃል ሲያስተምር ስለማትሰሙ 10 ጊዜ ሰዓት ፓስተሩን ትፈልጋላችሁ እንዲያስቆመው፣ በአይኑ እንዲነግረው፣ መድረክ ላይ ለወጣው ትክክለኛ የእግዚአብሔር ቃል ለሚናገረው ሰው ፓስተሩን ትፈልጋላችሁ። ፓስተሩ የእናንተ ነዋ፣ እናንተ ነዋ የሚያከብረው፣ መንፈስ ቅዱስን ሳይሆን ከ10% የሚሰጡትን መባ በደንብ አድርገው የሚሰጡትን ነው የሚያከብረው። መንፈስ ቅዱስን መስማት የለም። ስትፈልግ ወጥታ መሄድ ትችላለች። አንድ ሰው ለምን አይሆንም የእግዚአብሔርን ቃል ቁጭ ብሎ የሚሰማ? ወገኖቼ ተነስቶ ሰዓት ስታይ ሲባል ከዛ ደግሞ ፓስተሩን እንፈልጋለን። ከዛ እርስ በራሳችን እንተያያለን። ከዛ ደግሞ ዝም ሲል ደግሞ ተነስተን ማስቲካ ወይም እንፈልጋለን። ማስቲካ እናመጣና ከዛ ደግሞ አንዳንዴም ሳናውቀው ደግሞ ማስቲካውን ነፍተን ነፍተን ወደዚህ ስናመጣ ወይ በኢየሱስ ክርስቶስም ወይኔ church ነው ለካነስ ያለሁት። ይሄን ያህል ነው የእግዚአብሔር መንፈስ፣ ትልቁ የእግዚአብሔር መንፈስ እንዳለ የማናስተውል። እውነቴን እኮ ነው የምላችሁ፣ ከምሬ እኮ ነው። በጌታ በኢየሱስ ክርስቶስም ምህረት ያድርግልን። ፍርድ ቤት ሄዳችሁ court ቆማችሁ ላቋቁማችሁ እንኳን ስርዓት አላችሁ። እንደዚህ ብላችሁ ተመናቅራችሁ ብትቆሙ እጅ ወደኋላ ውሰዳት ወደዛ ነው የሚለው። መጀመሪያ ስርዓት ትማር፣ ስርዓት ወደምትማሩበት ትጣላላችሁ። ትልቁ እግዚአብሔር መንፈስ ቅዱስ፣ ከምሬ እኮ ነው የምላችሁ። መንፈስ ቅዱስ ትልቁ እግዚአብሔር ኤልሻዳዩ ጌታ ቁጭ ብሎ እንደዚህ ያለ ቃል ህይወታችሁን የሚቀይር፣ በሽታችሁን ሁሉ ነቅሎ የሚያነሳ፣ ሰላማችሁን የሚሰጥ፣ አቤት ለምን ቃሉን ሰምተው እኮ ነው የሚታዘዘው። ቁጭ ብለሽ በቃሉ ስር ተመስጠሽ በቃሉ ውስጥ መንፈስ ቅዱስን እያየሽ እያለ በሽታሽን pick ያደርግ ነበር መንፈስ ቅዱስ። የኩላሊት ጥዝጠዛሽን መንፈስ ቅዱስ ሲያልፍ ብልት አድርጎት ያልፋል።
ከዛስ በውስጥሽ ያለ depression ሲሆን የእግዚአብሔርን ቃል ሰምተሽ አቤት ቃሉ ሕያው እኮ ነው፣ ቃሉ ራሱ ክርስቶስ አይደለም? የሚገርም በቃል ምንድን ያለው ቃሉን እኮ ሲናገረን እኮ ልባችን ይቀልጥብን ነበር እንጂ ያዛጋናል አላሉ እነዛ የኤማሁስ መንገደኞች። መንገድ ላይ እኮ አብሮን እየሄደ ቃሉን እኮ ነው ያለው እንጂ የሆነ ምታት ነገር አልሰራባቸው። ሲናገር እኮ ልባችን ይቀልጥብን ነበር። ለቃሉ value ስላልሰጣችሁ እንቅልፍ በእንቅልፍ ትሆናላችሁ። እዛ ቤተክርስቲያን ስር ቁጭ ብላችሁ እዛው የት ናት ያለችው? ወይኔ እንትና የት ናት? ወይ church ነኝ ያለሁት ብለሽ ደውለሻል እኮ ቆይተሽ ቆይተሽ church እንደሆንሽ ደውለሻል። ግን ከ5 ደቂቃ በፊት post አድርገሻል የሆነ ነገር። እዛው church ነኝ ያለሁት ብላችሁ church ቁጭ ብላችሁ እዛው ቁጭ ብላችሁ መንፈስ ቅዱስ የሚናገረውን ነገርም ትታችሁ እዛው ቁጭ ብላችሁ የሆነ ነገር post አድርጋችኋል። መልስ ታያላችሁ፣ ትስቃላችሁ። በእንደዚህ ያለ መንፈስ ነው ወገኖች እኛ መንፈሳዊ በረከት የምንፈልገው። እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት እኮ ነው የሚለው። ይሄ ቃል የተጻፈው ለማን ነው? ለማን ነው የተጻፈው ወገኖቼ? ልናስተውል ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሕያው የሆነ አምላክ ነው የምናመልከው። ድንቅ የሆነ ንጉስ ነው የምናመልከው። ልናስተውል ይገባል ወገኖቼ። አለማስተዋል መጥፋት የለብንም። እሱ ልዩ የሆነ ጌታ ነው። የሚፈራ ጌታ ነው። ክብር የተገባው ጌታ ነው። ዝም ብለን አስመስለን ተመሳስለን የምናልፈው ህይወት አይደለም ክርስትና። ከዛስ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ስሙኝ፣ ታላቁን ስራ ሁሉ አይኖቻችሁ አይተዋል። እንግዲህ እንድትጠነክሩ ትወርሷትም ዘንድ እድሜያችሁ እንዲረዝም ዛሬ ለእናንተ የማዘውን ትእዛዝ ሁሉ ጠብቁ። ትወርሷት ዘንድ የምትገቡባት ምድር በአትክልት ስፍራ እንደሚዘሩ ዘርህን እንደምዘራበት በእግርህ እንዳጠጣሃት እንደወጣህበት እንደ ግብፅ ምድር አይደለችም። እንደዛ ግብፅ ምድር እንደምታስበው ምድር አይደለችም። እግዚአብሔር ያዘጋጀልህ የተጠበቀልህ እያንዳንዱ ነገር እንደ ግብፅ አይደለችም። የተዘጋጀላችሁ ወገኖቼ እንደተነገረና እንደተሳለልን ወይም እንደሳልነው አይደለም። ከዛስ አይደለችም። ነገር ግን ትወርሷት ዘንድ ትሻገሩ የምትገቡባት ምድር ኮረብታ ሸለቆ ያለባት አገር ናት። በሰማይ በደንብ ስሙ፣ በሰማይ ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር አምላክ የሚጎበኛት አገር ናት። ወገኖቼ እግዚአብሔር አምላካችን ስንፈልገው ስንታዘዝ የሚጎበኘን፣ የሚያየን፣ የሚደርስልን፣ የሚሰማ፣ ሰምቶ የሚመልስ፣ ከኛ ጋር የሚስማማንን ነገር የሚያውቅ አምላክ ነው። የደረቀ ነገራችንን የሚያረሰርስ የሚያለመልም ንጉስ ነው። አምላክ እግዚአብሔር የሚጎበኛት አገር ከመዓቱ መጀመሪያ እስከ መዓቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው። ምን የአምላክ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው። የአምላክሽ የእግዚአብሔር ዓይን ሁል ጊዜ ከአንቺ ጋር ነው፣ ከኛ ጋር ነው። እያንዳንዱ መውጣት መግባታችንን ያውቃል። አንዳንዶች ይሄ ግዑዝ የሆነ አምላክ ያላቸው አምላካቸው ስለማይሰማ ስለማይናገር ሊደንቃቸው ይችላል። የኛ አምላክ ግን እንደዚህ አይነት አምላክ አይደለም። ይሄ የታወቀ አምላክ ነው። ይሄ እያንዳንዱ ሰይጣን እንኳን የሚያውቀው አንተ ልዩ የሆንክ አምላክ ብሎ የሚንበረከክለት ጌታ ነው። ለዛ መግለጫ ብዙ አያሰጠንም። እንዲህም ይሆናል እናንተ አምላካችሁ እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ፣ ዛሬ እግዚአብሔር ይሄንን ነው የሚለው፣ እግዚአብሔር አምላካችሁን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ ማዘውን ትእዛዝ ፈጽማችሁ ብትሰሙ። አያችሁ፣ ዛሬ መንፈስ ቅዱስ የሚያዛችሁን ትእዛዝ ፈጽማችሁ ብትሰሙ፣ ዘዳግም ምዕራፍ 11 ቁጥር 13 ላይ ነኝ አሁን። እንዲህም ይሆናል እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ ብትወዱ ደግሞ ትእዛዙን ትጠብቃላችሁ ማለት ነው። ብትወዱኝ ትእዛዛቴን ጠብቁ ስለሚል፣ ስለዚህ ብትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩ ዘንድ ዛሬ ለእናንተ የማዘው ትእዛዝ ፈጽማችሁ ብትሰሙ ብትሰሚ እህልህ የወይን ዘይትህም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። አለቀ ጉዳዩ። ያልመጣልሽ ነገር፣ ያልመጣልህ ነገር፣ ያልደረሰ ነገር ካለ ምን መሆን አለበት? አንተ ዛሬ ከእግዚአብሔር ጋር መስማማት አለባችሁ። ምንድን ነው? እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ፣ ከወደድነው ደግሞ ትእዛዙን እንጠብቅ ዘንድ የግድ ነው። ትእዛዙን ስንጠብቅ ደግሞ የተጠበቀልን ነገር በያለንበት ቦታ በአድራሻችንና በቀበሌያችን ያገኘናል። አለቀ ጉዳዩ። ስለዚህ ዛሬ ለእናንተ ማዛትን ሐሳብ ትእዛዜን ፈጽማችሁ ብትሰሙ እህልህ ወይንም የወይንም ዘይት ትሰበስብ ዘንድ በየጊዜው የበልጉን ዝናብ የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ፣ ትበላማለህ፣ ትጠግብማለህ። ልባችሁ እንዳይስት ፈቀቅ እንዳትሉ። ምን ልባችሁ እንዳይስት ፈቀቅ ፈቀቅ እንዳትሉ፣ ሌሎችን አማልክት እንዳታመልኩ። ዛሬ ደግሞ እኛ አማልክትን አናመልክም፣ አንድ ጌታ ኢየሱስ ክርስቶስ ነው የምናመልከው ብለን ግን በውስጣችን እንደ አማልክት የተሰገሰጉ እግዚአብሔር የማይከብርበት ብዙ ሐሳቦች አሉ፣ ብዙ ፍቃዶች አሉ። ብር አምላክ የሆነብን፣ ሐሰተኛ ነቢያቶች አምላክ የሆኑብን፣ ሐሰተኛ ነገር አምላክ የሆነብን ብዙ ብዙ ብቻ ወገኖቼ፣ ሌሎችም አማልክት እንዳታመልኩ እንዳትሰግዱላቸው። አያችሁ፣ ዛሬ ደግሞ መልኩን ቀይሮ እኛ ቤት ደግሞ በተለያየ ነገር ስግደቱ አለ። መልኩን ቀይሮ መልኩን ቀይሮ እንዳትሰግዱላቸው የእግዚአብሔር ቁጣ እንዳይነድባችሁ፣ እሺ፣ ዝናብም እንዳይዘንብ ምድሪቱ ፍሬዋን እንዳትሰጥ ሰማይ እንዳይዘጋባችሁ፣ ሰማይ እንዳይዘጋባችሁ፣ እሺ፣ እግዚአብሔር ከሚሰጣችሁ ከመልካሚቷ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። ዛሬ ማስጠንቀቂያ ነው። እግዚአብሔር ከሚሰጣችሁ ምድር እንዳትጠፉ ዛሬ ተጠንቀቁ፣ ተጠንቀቁ። እውነቴን ነው የምላችሁ፣ እንጠንቀቅ። በጣም በሚገርም ሁኔታ ስለ ኢትዮጵያ አንድ ነገር አስብ ነበረ በውስጤ ሲመላለስ። የኢትዮጵያ በዚህ ሁሉ መከራ ስር በዚህ ወጀብ ውስጥ የማለፏ ሚስጥር ዛሬ በእግዚአብሔር ቤት ከሚሰራው ድፍረት የተነሳ ነው። ተጠያቂዎች ነን። ከመጠየቅ ወደኋላ እንደማናመልጥ ልናውቅ ይገባል። አገልጋዮች ተጠያቂዎች ነን። በብሉይ ኪዳን ዘመን እነ ኤልያስ፣ እነ ኤልሳ፣ እነ ኤርሚያስ ባሉበት ሰዓት በሚገርም ሁኔታ እግዚአብሔር ስለ ዮሴፍ ሲል እንኳን የግብፃዊውን ቤት ባርኳል፣ መባረክ የሌለበትን። ዛሬ አገራችን ላይ ብዙ አሸን የሆነ ነገር ፈሶ አሸኑ በእግዚአብሔር ፊት ተነሳ መጣ በተባለው ልክ ነው ችግር አገር ውስጥ እያለ ያለው። ከመጠየቅ አናመልጥም። አሁን ግን የመመለስ ጊዜ ነው። ስንመለስ፣ እኛ ስንመለስ የእግዚአብሔር ክብር ይመለሳል። የእግዚአብሔር ክብር ሲመለስ የዛን ሰዓት በአገራችን ላይ የጠበቅነው ነገር ሁሉ ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አጥብቀን ልንጸልይ ይገባል። የምንጸልየው እግዚአብሔር ክብሩን ወደ ምድሪቷ እንዲመልስ ነው። እግዚአብሔር ክብሩን ወደ ቤተ ክርስቲያን እንዲመልስ ነው። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዳትጠፉ ተጠንቀቁ። እንግዲህ አለ፣ እንግዲህ እነዚህ ቃሎች በልምናችሁ በልባችሁና በነፍሳችሁ ምን እነዚህ ቃሎች በልብሽና በነፍስሽ ውስጥ የተሰገሰገው ጠዋት ማታ የምታልሚው የምትሄጂው እግዚአብሔርን የምትጨቀጭቂው የምትጮሂው ምንድን ነው? ቅድም እንዳልኳቸው እግዚአብሔር ምን አለኝ? ቅድም ምን አለኝ? ለመቀበል ሕዝቤ አለቀሰ አለ። የተቀበለውን ሕይወት ሳያመሰግን ለመቀበል ሰጠ አለ። በቃ ከእግዚአብሔር አትርፎ ለመቀበል ሰጠ። ሲሰጥ እንኳን የተሰጠኝን ክርስቶስ ኢየሱስ ነው ብሎ የተሰጠውን ነገር ሳያከብር ለመቀበል አመነ። ብዙ ህዝቤ ለጥቅሙ ፈለገኝ አለ እንጂ አምላክነቱ ገብቶን የምናመልክ በጣም ጥቂቶች ነን። እስቲ ይህም ቢያደርግልኝ በቃ ከሱ ጋር ልጣበቅ፣ እንደ ጌታዊ አንድ ዓመት እኮ አመለኩ የታለ፣ 2 ዓመት እኮ ሞላኝ የታለ የምንል የተሰጠንን ስጦታ አይተን ህይወታችንን መስጠት አቅቶናል። ቅድስና መስጠት አቅቶናል። አምልኮ መስጠት አቅቶናል። የተሰጠን ገብቶን ለመቀበል ሰጡ አለ። ለመቀበል ጸለዩ አለ። ለመቀበል እንጂ የተቀበሉት ገብቷቸው አላመሰገኑም። አላመሰገንሽም ከኔ ጭምር ለእያንዳንዳችን። እንግዲህ እነዚህ ቃሎች በልባችሁና በነፍሳችሁ አኑሩ። ምን የሚባለውን ቃል? እንግዲህ አምላክ እግዚአብሔርን ውደድ፣ ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ። ምዕራፍ 11 ቁጥር 1 ላይ ያለው። አሁንም ምንድን ነው የሚለው?
በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ አምላክህን ውደድ። እነዚህን ደግሞ ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ፣ ለልጆቻችሁም አስተምሩ። በቤትም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም አጫውቷቸው። ለልጅህ፣ ለመንገድህ፣ ለስራ ቦታ የምታጫውተው እኬሌን ስለ እኬሌ ማውራት ሳይሆን ይሄን ሕያው የሆነው የእግዚአብሔር ቃል ብቻ። ተጨዋወቱ፣ ተነጋገሩ። ለልጆቻችሁ፣ ለልጅ ልጆቻችሁ፣ ለጎረቤታችሁ፣ ለስራ ቦታችሁ ምን በሉ፣ ተናገሩ፣ አጫውቱት። ተጫወች እንጂ ሲባል የተጫወትክ እኮ ነው። ጨዋታ አልቆባችሁ በእግዚአብሔር ላይ አጉረምርማችሁ ጌታን አኩርፋችሁ ስንት የሰራው ድንቅ ተአምራቶች እዚህ ጋር ተቀምጠው ስንት የሰራውን ነገር እያወራን በውስጣቸው የመንፈሳዊ አይናቸው እንዲከፈት የእግዚአብሔርን ቃል መንገር ትተን ከዛስ በቤት ስትቀመጥ WhatsApp እና Viber Imo download እያደረክ ዝም ብለህ ያልሆነ ቴሌፎን እየደወልክ ጊዜን ሰዓትህን ጨርስ አይደለም። ቅድስናችሁን የሚበዘብዝ ነገራችሁን የሚያስረዝም ነገር በቤት ስትቀመጥ በመንገድህም ስትሄድ ስትተኛም ስትነሳም አጫውቷቸው። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻቸው በማለላቸው ምድር እንደ ሰማይ ዘመን ምድር ላይ ዘመናቸው የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖች በደጃፍም በሮች ላይ ጻፍ። አምላካችሁን እግዚአብሔርን ትወዱ ዘንድ። ይሄ መዓት ጊዜ ነው የተጻፈው። የሚገርማችሁ እግዚአብሔር አምላካችሁን ትወዱ ዘንድ ከእርሱ ጋር ምን በሉ? ተጣበቁ። ይሄ ነው መልእክቱ። ከእርሱ ጋር ተጣበቁ። መጣበቅ ዛሬ ይሁንልን ከእግዚአብሔር ጋር ያለ መላቀቅ። በቃ ችግር ከክርስቶስ ፍቅር ማን ይለየኛል እንዳለ ጳውሎስ ሮሜ ላይ ከክርስቶስ ፍቅር ማን ይለየኛል? ችግር፣ መከራ፣ ማጣት፣ ራቁትነት፣ ስደት ማንም እንደማይለየኝ አወቅኩኝ ወሰንኩ እንዳለ። ስለዚህ ምን አለ? አሁን እነግርሃለሁ ከአምላክህ ከእግዚአብሔር ጋር ተጣበቅ። ዛሬ የተጣበቀሽ ነገር መንፈስ ቅዱስ የማይከብርበት፣ መንፈስ ቅዱስ ደስ የማያሰኝ፣ አንቺን ፈቀቅ የሚያደርግ የማያደርግ እናንተን ፈቀቅ የሚያደርጋችሁ የጨለማ ሐሳብ የተጣበቃችሁ ዛሬ በጌታ በኢየሱስ ክርስቶስም ይራገፋል። አሁን ወደ ትክክለኛው ቦታ ሄደን መጣበቅ መያያዝ ይሆንልናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አለ በመንገድህም ሁሉ ትሄድ ዘንድ ከእርሱ ጋር ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብትጣበቅ ከእግዚአብሔር ቃል ጋር ብትጠብቁ ብታደርጋትም እግዚአብሔር እነዚህን አሕዛብን ሁሉ ከፊታቸው ያወጣል፣ ከእናንተም የሚበልጡት የሚበረቱትንም አሕዛብ ትወርሳላችሁ። በለጥን የሚሉት የሚያስፈራራችሁ ነገር አይወርሳችሁም፣ እናንተ ትወርሳላችሁ እንጂ የምትወረስ ህዝብ አይደለም። በብዙ ነገር ተወርሰሻል። በሐሳብ ተወርሻለሁ፣ በ depression ተወርሻለሁ፣ በበሽታ ተወርሻለሁ፣ ተስፋ በመቁረጥ ተወርሻለሁ። ከተጣበቅሽው ነገር ነው ያንን ነገር ወደ ህይወትሽ ያመጣው። ስለዚህ የተጣበቅነውን ነገር አራግፈን እግዚአብሔር ከሌለበት የእግዚአብሔር ሐሳብ የሌለበትን ነገር ትተን ዛሬ ከእግዚአብሔር ሐሳብ ከእግዚአብሔር ፍቃድና ከእግዚአብሔር አጀንዳና ከዚህ ከዋጋ ከከፈለልን ጋር ስንጣበቅ ወገኖቼ አሸናፊ የተባሉ ነገሮች ሁሉ ይወድቃሉ። ለምን ቢባል የተጣበቅነውና ተስፋ ያደረግነው እግዚአብሔር ከኛ ጋር ስላለ፣ እግዚአብሔር ከኛ ጋር ስለሌለ፣ መንፈስ ቅዱስ በሙላት ከኛ ጋር ስለሌለ በነገሮች ሁሉ ተሸንፈናል። በነገሮች ሁሉ ወድቀናል። በነገሮች ሁሉ ዝለናል። በነገሮች ሁሉ ተስፋ ቆርጠናል። ዛሬ ግን ወገኖቼ በራሳችን ምርጫ ስንወስን እግዚአብሔር ከኛ ጋር ሲሆን ያለ ትግል ነገሮች ሁሉ ወደ ህይወታችሁ ይመጣሉ። ከዛስ ትወርሳላችሁ። የእግራችሁ ጫማ አያችሁ፣ የረገጣችሁት ምድር ትወርሳላችሁ ተብሎ ተጽፏልና በቃ ረግጫለሁ፣ አሁን አሜሪካን ረግጫለሁ፣ አሜሪካን ወርሳለሁ ስትሉ ወሬ ነው እንዴ? አሜሪካን ወርሳለሁ ብለሽ አንቺ ራስሽ ተወርሰሽ እልም ብለሻል። ይሄ ዝም ብሎ በተጠበሰ በርገርና ቺፕስ በቆመ በአንድ በ lesbian ይሁን በ gay ዎች building በቃ ተሸውደን በአረንጓዴ ቢጫ ቀይ በምናምን buy one get one በሚሆን ነገር አይደለም የረገጥሽውን ልትወርሽ ቀርሶ አንቺ ራስሽ ተወርሰሻል። አንተ ራስህ ተወርሳል። ቅድስና ተወርሷል። እረፍት ተወርሷል። የተሰራልን ነገር ሁሉ ተወርሷል። በትግል አያችሁ፣ የረገጣችሁን ምድር ትወርሳላችሁ የሚለው ከእግዚአብሔር ጋር ስንጣበቅ ነው። ቃሉን ስንሰማ ነው። እግዚአብሔር አምላካችንን ስንወደው ነው። እንግዲህ እግዚአብሔር አምላክን ውደድ፣ ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ።
ተጣበቅ። ስንጠብቅና ስንጣበቅ ነው የረገጥነው ምድር የምንወርሰው እንጂ ልክ እንደ አፍ የረገጣችሁ ምድር ትወርሳለች ተብሏል። ወርሳለሁ፣ ወርሼ ደግሞ የአጎቴ ልጅ የአክስቴ ልጅ ምናምኔ ዘር ማንዘሬን እንዳለ ትወርሳለች ተብሏል። ስብስብ አድርጌያቸው አመጣለሁ። ለምን? እኔ ረግጫለዋ። ይሄ ነው የኛ ሀሳብ፣ ይሄ ነው የኛ መረዳት። ከራስ ማንነት ያላለፈ፣ ከስጋ ሀሳብ ያላለፈ፣ ከደም ሀሳብ ያላለፈ። ከምሬ እኮ ነው የምላችሁ። ከደም ሀሳብ ያላለፈ። የረገጣችሁት ምድር ትወርሳላችሁ ተብሏል። አሜሪካን ረግጫለሁ፣ ስለዚህ ስብስብ አድርጌያቸው እዚህ ነው ማመጣቸው። ይሄ አይደለም የእግዚአብሔር አጀንዳ። አትወርሽም። ወርሳለሁ ብለሽ ተወርስሻል። ማልቀስ ነው፣ እየየ ነው። ብዙዎች በየየ ውስጥ ነው የምንኖረው። ብዙዎቻችሁ ውጭ ያለት በየየ ውስጥ ስጋችሁ ዝም ብሎ ቢደልብም፣ እንደ ልብስ ዝም ብሎ ቢቀያየርም፣ አቤት ነፍስ ድርቅ ብላ ክችች ብላ፣ አቤት ንጉሴን መቼ ነው ማነግሰው? መቼ ነው በቅድስና የምኖረው? ውይ ነፍስ ውጪ ነፍስ ግቢ ህይወት። ዛሬ ግን ወገኖች መወሰን ይሆንልን። መንፈስ ቅዱስ የሚፈልገው ይሄንን ነው። ገባችሁ? የረገጣችሁትን ምድር ወርሳለሁ የተወራሽ ዛሬ አስለቅቂ። ከዛስ ከእግዚአብሔር ጋር ስትጣበቁ፣ ቃሉን ስትሰሙ፣ እግዚአብሔር አምላክን በፍጹም ነፍስ ስትወድ ስታመልከው፣ እንደ እግዚአብሔር ሀሳብ ስትወጣ ስትገባ፣ ህጉና ስርዓቱን ሁሌ ስትጠብቅ፣ አምላክን እግዚአብሔርን ውድድ ስታደርገው፣ ስትወደው ደግሞ ትእዛዙን እንጠብቃለን። የምትወዱኝ ከሆነ ትእዛዛቴን ጠብቁ። ወይኔ Jesus, I love you, I love you Jesus፣ ወድሃለሁ የኔ ጌታ የኔ ፍቅር፣ አቤት ስናሽሞን ምን አቤት አንተ ለእኔ ሞተልኝ ምናምን፣ ይሄ አይሸውደውም። ትወጅኛለሽ? አዎ ኑሪው ቃሉን። ትወደኛለህ? አዎ ኑረው ቃሉን። ከወደድከኝ ትእዛዛቴን ጠብቅ። በቃ አለቀ። ይሄ ነው ዛሬ የሚፈልገው። ትእዛዝ ስንጠብቅ፣ ስንሰማው፣ ከቃሉ ጋር ስንስማማ፣ ስንጣበቅ የረገጥሽውን ምድር ትወርሻታለሽ። የረገጥሽውን፣ የነካሽውን፣ የፈለግሽውን ነገር ሁሉ ይታዘዝልሻል። የእግራችሁ ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች። ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻችሁ ይሆናል። በእናንተ ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ ማስደንገጣችሁም በምትረግጡባት ምድር ሁሉ ላይ ይኖራል። አንቺ ፈራሽ፣ አንተ ደነገጥክ፣ አንተ በረገክ፣ አንተ አለቀስክ፣ አንተ ጮክ፣ አንተ ሁሉ አምላክ ያለው ለምን ቢባል እግዚአብሔር አምላክን በፍጹም ልብ በፍጹም ነፍሳችሁ አላመለካችሁም፣ አልወደዳችሁም፣ ትእዛዙና ሐሳቡን ፍቃዱን አላደረጋችሁም፣ ከአምላካችሁ ከእግዚአብሔር ጋር አልተጣበቃችሁም። ስለዚህ ቃሉ የሚለው ምንድን ነው? ብትጣበቅ ከኔ ጋር ብትሆን ምንድን ነው የረገጥከው ምድር ትወርሳለህ። ከዛም ሲቀጥል በእናንተም ፊት ማንም መቆም አይችልም። ችግር በፊታችን ቆመ፣ በሽታ ከፊታችን ቆመ፣ ፍርሃት ከፊታችን ቆመ። አቤት ያልቆመ ነገር የለም። ጌታ ሆይ ጣለው፣ ችግሩን ከፊቴ ደርምሰው፣ በሽታውን ከኔ ላይ ጥረግ። አቤት እንደዚህ በልልኝ፣ ጎረቤቷን አስጠንቅቅልኝ፣ ሰውየውን አስጠንቅቅልኝ። ጌታን ያልጮህንበት ምን አለ? ከፊት ለፊታችሁ ምንም መቆም አይችልም ተብሎ እንደ ግድግዳ ተገትሮ አቤት ጌታ ሆይ ናድልኝ፣ ጌታ ሆይ ጣልልኝ፣ እስቲ እንትና ገስጽልኝ፣ በእናትህ ገፍትረህ ጣልልኝ። ይሄ ሁሉ ምንድን ነው? እንደ እግዚአብሔር ሐሳብ አለመውጣት፣ አለመግባት፣ ከቃሉ ጋር አለመጣበቅ። በደንብ ስሙ። በእናንተ ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ። አሁን ተነስቼ ይሄ ጥልቅ የሆነውን ዋና important ኡን ሐሳብ ከምዕራፍ 1 ጀምሮ ከቁጥር 1 ጀምሮ እስከ ቁጥር 26 ሳላነብላችሁ ተነስቼ ብቻ በጠዋቱ በእናንተ ፊት ማንም መቆም አይችልም፣ አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ ማስደንገጣችሁ የምትረግጡበት ምድር ሁሉ ላይ ይኖራል ብዬ ይህችን ብቻ በለጥፍላችሁ ሺህ ሚሊዮን አሜን ተንደርድራችሁ ባናታችሁ ቆማችሁ አሜን ሃሌሉያ። ውይ መጠዋቱ ምን አሰማሽኝ! እሰይ ሃሌሉያ። ማንም በፊት አይቆም የተደረመሰ ይሁን። ይሄ አይደለም። ይሄ እቺ ፓራስታሞል ትባላለች። እቺ ፓናዶል፣ ይሄ ሽሮፕ፣ ህፃናቶች ዝም ብሎ ጉንፋን የሚያስጠነቅቅ ሽሮፕ ብቻ አይሉና ይተዋል። ደረቅ ሳልን የሚያቆመው ዋናው አንቲባዮቲክ ነው። አያችሁ፣ እችን ብቻ እዚህ ጋር ያለው በፊት ምንም የማይቆመው የምታሸንፈው ምን ስትሆን ነው? እንግዲህ እግዚአብሔር አምላክህን ውደድ፣ ሕጉንም ስርዓቱንም ፍርዱንም ትእዛዙን ሁሉ ጠብቅ።
አምላካችሁ እግዚአብሔርን ተግሳጥ፣ ታላቅነቱን የጸናች እጅ የተዘረጋችሁን ያደረገውን ነገር ሁሉ አውሩ። ስትቀመጥ ስትነሳ ስለ እግዚአብሔር ቃል ተጫወት። ሰማይን ከፍቶ ዝናብን ይሰጣል ስትታዘዝ። እንግዲህ እናንተ አምላካችሁን እግዚአብሔር ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩ ዘንድ ዛሬ ለእናንተ የማዛትን ትእዛዝ ስሙ። ቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትቀመጥ ለጎረቤት ለልጆች ሁሉ እግዚአብሔር የሰራውን ነገር አውራ፣ ተጨዋወት። እሱን ከአምላክ ከእግዚአብሔር ጋር ደግሞ ተጣበቅ። የዛን ሰዓት የረገጥከው ምድርና በፊት ለፊት ሊጋፈጥ የሚመጣው ሰው ካለ ታሸንፋለህ ተባልክ እንጂ ይሄን ሁሉ ድርምስምስ አድርጎ ቃሉን ሳትፈልግ እያጉረመረምክ፣ እያመነዘርክ፣ እየዋሸ፣ እያጭበረበርክ እንደፈለክ መረን ወጥተህ እንደፈለክ በቃ ክርስቲያን ነኝ በሚል ነገር ብቻ ከእሳት ድኛለሁ የሚል ነገር ብቻ ጭንቅላት ስር ከተህ ስትመላለስ ቆይተህ እና ከፊቴ ውደቅ ብትል አይወድቅም፣ ይጥልሃል። ረግጠው ነው እንደውም ደፍጥጠው የሚሄደው፣ ረግጠው አስለቅሷችሁ። ስለዚህ እንዲህ ቁርጥ እያደረጉ የሚለጥፉት post ሲለጠፍላችሁ የማስታገሻ ማስታገሻ ማስታገሻ የተወጋችሁ ወይ አሜን ሃሌሉያ። ዛሬ በዚህ ቃል ይሄ የዕለቴ ቃል ነው። ይሄ ዛሬ የዕለቴ ቃል ናት። በስመ አብ ጌታዬ አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ ይጨምራል ተብሎ የለም። ዛሬ እቺ የኔ ቃል ናት። አሜን ብዬ ቀድሜ ወስጃታለሁ። እንደውም መጀመሪያ እኔ ነኝ love ያረኩት ወይም ደግሞ like ያረኩት አሜን ብዬ ያልኩት። ተነስተሽ ሄጄ ማስፈራቴ ጨምሯል ብለሽ ይሄን ቃል ዝም ብለሽ ተነስተሽ ብትሄጂ ሞገስ የሌለሽ እንደውም ይጮሁብሻል። እንደውም አትፈለጉ። ፍየል ወዲህ ቅምዝምዝ ወዲያ የተለያየ ነገር ውስጥ ገባን እኮ ወገኖቼ። በደንብ ሰማችሁ? እየሰማችሁ ነው አይደለ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ስለዚህ በእንደዚህ በሙሉ ሐሳብ በእግዚአብሔር ሐሳብ ላይ ስንሄድ በፊት ለፊታችን የሚቆም ነገር የለም። በምትረግጧት ምድር ሁሉ ላይ ይኖራል። እነሆ እኔ ዛሬ በፊታችሁ በረከትንና መርገምን አኖራለሁ። በረከትን እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ቃል ትእዛዙን ብትሰሙ፣ ምን ትእዛዙን ብትሰሙ፣ መርገም የአምላካችሁ የእግዚአብሔር ትእዛዝ ባትሰሙ፣ ዛሬ ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ሌሎች የማታውቋቸውን አማልክት ብትከተሉ ነው። አምላክ እግዚአብሔር ትወርሳት ዘንድ አንተ ወደምትሄድባት ምድር ባገባ ጊዜ በረከቱን በገሪዛ ተራራ መርገሙንም በጌባል ተራራ ታኖራለህ። እነርሱም በዮርዳኖስ ማዶ ከፀሐይ መግቢያ ካለችው መንገድ በኋላ በአርባ በተቀመጡት በከነዓናውያን ምድር በገልገላ ፊት ለፊት በሞሬም በአድባር ዛፍ አጠገብ ናቸው። አምላካችሁ እግዚአብሔር የሚሰጣችሁን ምድር ትወርሱ ዘንድ ዮርዳኖስን ትሻግራላችሁ፣ ትወርሳታላችሁ፣ ትቀመጣላችሁ። እኔ ዛሬ በፊታችሁ የማኖራት ስርዓት፣ ፍርድ ሁሉ ታደርጉ ዘንድ ጠብቁ። ስትጠብቂ የተጠበቀልሽ ነገር ስትጠብቂና ከእግዚአብሔር ቃል ጋር ስትጣበቂ ስትጣበቅ የተጠበቀልህ ነገር ይሰጣል። ተጠብቆ የቆየ ነገር አለ። በመስቀል ላይ ስለ አንቺ ተሰርቶ ያለቀ አለ። በመስቀል ላይ ስለ እኔ ተሰርቶ ያለቀ አለ። ያለቀውን ነገር በእምነት የምንወስደው እንደ እግዚአብሔር ሐሳብና ፍቃድ ስንወጣ፣ ስንገባ፣ ስንመላለስ፣ እግዚአብሔር አምላካችንን ስንወደው፣ ከወደድሽ ደግሞ ትእዛዙን ስትጠብቂ፣ ፍጹም የሆነውን ከእሱ ጋር ስትጣበቂ፣ ስትቀመጪ፣ ስትነሺ፣ ቴሌፎንሽን እሁድ እሁድ ስትሄጂ ብቻ silent አድርገሽ ጌታን መስማት ሳይሆን ከሰኞ እስከ ሰኞ መንፈስ ቅዱስ ጋር ማውራት፣ ካጠገብሽ ላሉት ሁሉ የእግዚአብሔርን ቃል ማውራትና መጫወት፣ መምሰልና መኖር። የዛን ሰዓት ማስፈራትሽ ይጨምራል። አትፈሪ፣ አትደነግጭ። ይሄ ነው የእግዚአብሔር principle። የጌታ መንፈስ ዛሬ ህዝቤ ከኔ ጋር ተጣበቅ፣ ከኔ ጋር ተስማማ፣ እግዚአብሔር አምላክን ውደድ። የዛን ሰዓት በፊት ለፊት ጠላት አይቆምም። ዛሬ በሽታ ተገዳድሮኛል፣ ችግር ተገዳድሮኛል የምትሉ ዛሬ ወደ እግዚአብሔር ፈቀቅ እንበል። የጌታ መንፈስ ይህንን ያዛል። ስለተቀበልነው እያመሰገንን እንጸልያለን። ስለተሰጠን ስለ ክርስቶስ ኢየሱስ ሕይወት ደስ ብሎን ራሳችንን እንሰጣለን። ቅድስናን እንሰጣለን። አምልኮን እንሰጣለን። እግዚአብሔርን መፍራት እንሰጣለን። እግዚአብሔርን መምሰል እንሰጣለን። የዛን ሰዓት ወገኖቼ ነገር ሁሉ ምንም ባይኖር እንኳን በክርስቶስ ኢየሱስ በተሰጠን ሰላም እንኖራለን። መንፈስ ቅዱስ ይህንን ይወዳል። ዛሬ ሕዝቤ ሆይ የተጣበቅከበትን ነገር አራግፈ በትክክለኛው መጣበቅ ከእግዚአብሔር ቃልና ከኔ ጋር ተጣበቅ ይልሃል። ኢየሱስ ክርስቶስ ለዘላለም ያድናል። መልእክታችሁ ይሄ ነው። መልእክታችን ይሄ ነው። ዛሬ በእግዚአብሔር ቃል ላይ ነው ራሴን የማየው፣ ራሳችሁን የምታዩት እንጂ እችን ብቻ ልክ እንደ ፓራስታሞል የምትወጣው ቃል እንዴት ብሆን ነው ፊቴ ላይ ጠላት የማይቆመው? ይኸው ተነስቶ አሕዛቡ ያፈጥብኛል፣ ችግር ያፈጥብኛል፣ በሽታ ያፈጥብኛል፣ መከራ ያፈጥብኛል። ያ ሁሉ እንዳያፈጥ አንቺ በላይ እንድትሆኚ ትልቁን ጌታ ጋር መጣበቅ፣ ከእግዚአብሔር ቃል ጋር መመሳሰል፣ መምሰል፣ ይሄን ነው የሚፈልገው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ስለዚህ ዛሬ እግዚአብሔር የማይከብርበት ብዙ የተጣበቀ ነገር በህይወት ያለ፣ በእውነት እግዚአብሔር እንዲረዳኝ፣ እግዚአብሔር እንዲያግዘኝ፣ በእውነት ይህን ነገር ከአምላኬ ጋር መጣበቅ ፈልጋለሁ፣ አብሬ ጸልያለሁ የምትሉ ካላችሁ ፈጠን ብላችሁ ቁጥር ታሳዩኛላችሁ። መጀመሪያ ግን ነፍሳት ጥሪ ያደርጋለሁ። ወገኔ የመዳን ቀን ዛሬ ነው። ከዛሬም ደግሞ አሁን ነው ወገኖቼ። ዛሬ ታይቶ ነገ እንደሚጠፋ ጤዛ ነው። 2019 ብዙ ሰው ነው ከዚህ ምድር የሚጠራው። ብዙ ሰው ይጠራል። ብዙ ሰው ባላሰበው መንገድ ትልቅ ትንሽ፣ የታወቀ ያልታወቀ የተባለ ሁሉ ይጠራል። መቼ እንደምንጠራ አናውቅም። ስለዚህ የእግዚአብሔርን ልጅን ኢየሱስ ክርስቶስ በህይወታችሁ ላይ ብቻ፣ እሱን አምላካችሁ አላለም፣ አምላክ እሱን ብቻ። አንድ ነፍስ አለ፣ አንድ ጌታ አለ፣ አንድ መንገድ አለ፣ አንድ መንግስት አለ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገረው ለተቀበሉት ሁሉ በስሙ ለሚያምኑ ለእነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነዚህ ከስጋ ከደም አልተወለዱም ከመንፈስ ተብሎ ተጽፏልና። ዛሬ በክርስቶስ ኢየሱስ አምኜ ሃይማኖትን ሳይሆን የምንሰብከው ህይወት የሆነውን ክርስቶስ ኢየሱስን ነው። ስለዚህ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለው እንጂ እነሱ አላለም። ስለዚህ ወገኖቼ ማቴዎስ ወንጌል ሲናገር እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ማረፍ የምትፈልግ ትውልድ ካለ ወደዚህ ጌታ ፈጥነና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር በእርሱ የሚያምን አይፈረድበትም፣ በእርሱ ግን የማያምን አሁን ተፈርዶበታል። ከፍርድ ማምለጥ የሚቻለው ይህንን ቅዱስ ጌታ በማምለክ ብቻ ነው። ስለዚህ ወገኖቼ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ጌታ ኢየሱስ ክርስቶስ ራሱ የተናገረው፣ ስለ ራሱ የተናገረው፣ ኢየሱስም እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ስለዚህ መግቢያው አንድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ሲናገር፣ ቁጥር 6 ላይ ሲናገር ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ወገኖቼ ይህንን ጌታ ከሃይማኖት ወጣ ብዬ ትክክለኛ ጌታ ነውና ገብቶኝ መከተል ፈልጋለሁ። ብዙዎቹን ደቀ መዛሙርቶችን ሁሉ በተለያየ ስፍራ ጠርቷል። ስለዚህ ዛሬ ይሄ ጊዜ ነው። ነገ ምን እንደምትሆኝ አታውቂም እህቴ። የተዘጋጀ ጨለማ አለ፣ የተዘጋጀ ሕይወት አለ። ስለዚህ ሕይወትና መንገድ ክርስቶስ ኢየሱስ ነውና ይህንን ጌታ መከተል ፈልጋለሁ። ማንም በልቡ በክርስቶስ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ እንደተጻፈ መዳን ፈልጋለሁ የምትል ትውልድ ካለ አንድ ቁጥር አሳየኝ። ጌታን ፈልጋለሁ፣ ጌታ ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ የምትል ሰው ካለ አንድ ቁጥር አሳዩኝ። ከዛ በተቀረ ግን ጸሎት ፈልጋለሁ፣ ያልሆነ ነገር ጋር ተጣብቄያለሁ፣ ዛሬ እግዚአብሔር ተስማምቼ ጸልይና እግዚአብሔር ከዛ ነገር እንዲያራግፍልኝ የምትሉ ደግሞ ሁለት ሁለት ቁጥር ጻፉልኝ። እየጠበቅኩኝ አያቸዋለሁ። ይህንን ጌታ መከተል ፈልጋለሁ የምትሉ አንድ ቁጥር። አላስፈላጊ ነገር በህይወት ተጣብቋል፣ ጌታ እንዲረዳኝ ጸልያለሁ፣ ከአምላኬ ጋር እስማማለሁ፣ መንገዴን አስተካክላለሁ፣ እግዚአብሔር ተናግሮኛል የምትሉ ካላችሁ ሁለት ሁለት ቁጥር ጻፉ። ግን ወገኖቼ መቼ ወደ ጌታ እንደምንሄድ አናውቅም። ወገኖቼ ዛሬ በሃይማኖት ሽፋት ያላችሁ ሰዎችን እንዳትፈሩ። ሁለት ቁጥር ናሲ እያየውሽ ነው፣ ጻፉ። በእምነት እግዚአብሔር አምላክ መንፈስ ቅዱስ ራሱ ያያችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ የመዳን መንገድ ጌታ ኢየሱስ ክርስቶስ ብቻ ነው። ማርያም አልሞተችም፣ የተረጋገጠ ጉዳይ ነው። ማርያም ለእኔ አልሞተችም። ገባችሁ? ማርያም ለአንቺ አልሞተችም። ላንተና ለአንቺ ለኛ የሞተው መጽሐፉ ቢነበብ ቢታይ እርሱ ክርስቶስ ኢየሱስ ብቻ ነው። ከኢየሱስ ውጪ ማንም ለእናንተ የሞተላችሁ የለም። የሚመጣውም እሱ ክርስቶስ ኢየሱስ ነው። እውነትም መንገድም ሕይወትም እኔ ነኝ አለ። ከኔ በቀር ወደ አባቴ የሚያስገባ መንገድ የለም ካለ ሌላ መንገድ እኔ የማመጣው አንዳች ነገር የለም። ስለዚህ ወገኖቼ ይሄ በሃይማኖት ካባ እግዚአብሔር እንዳያስተውሉ እንዳያዩ መንፈሳዊ ዓይናቸውን ከሸፈነ ምንም ልንረዳቸው አንችልም። እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር ለራሳቸው ዓላማ አሳልፎ ሰጣቸው ይላል። እሱ የፍቃዳችሁ ምርጫ ነው። ካልሆነ ግን ቁጭ ብላችሁ አንብቡ። ሲቀጥል ደግሞ ከትችትና ከስድብ ይልቅ በእግዚአብሔር ፊት ጸልዩ። እርሱ እግዚአብሔር ራሱን የሚሸፍን ራሱን የሚከድን አምላክ አይደለም። ከዛ በተቀረ ትችት አያስፈልግም። ጌታ ኢየሱስ ክርስቶስ ስድብ አላስተማረም። ማርያምም ስድብ አላስተማረችም። አለቀ ጉዳዩ። እውነት የሆነው ክርስቶስ ኢየሱስ ራሱን የሚሸፍን አምላክ አይደለም። ኢየሱስ ያድናል። እሺ፣ ሁለት ሁለት ቁጥር እያየው ነው፣ ጻፉ። እኔም ከስር ራሴን አስቀምጫለሁ፣ እጽፋለሁኝ።
ክብር ለኢየሱስ ይሁን። ዛሬ መልካም ይሆናል። እግዚአብሔር መልካም ያደርጋል። እውነት ነው። ከተጣበቅነው እግዚአብሔር ደስ ከማያሰኝበት ነገር ላይ ሁሉም ዛሬ የልጁ የክርስቶስ ኢየሱስ ደም ትኩስ ነው። ዛሬ ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አላችሁ ተብሎ እንደተጻፈ ያ ጠበቃችን ኢየሱስ በስጋው ስለኛ ዋጋ የከፈለ፣ በስጋው ስለኛ የተመታ፣ ዛሬም ስለኛ ይታይልናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድካም ያለባችሁ ሂዱ ከዚህ አላለም። እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ ወደ እኔ ነው ያለው። ወደ እሱ በመምጣት ከእግዚአብሔር ኃይልን እንቀበላለን። መታደስ ይሆናል። ኢየሱስ ክርስቶስ ጌታ ነው። መታደስ ይሆናል። ኃይል ይሆናል። ደሙ ጉልበታችን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኪዳን አለን እኛ። እሰይ ኪዳን ያለን ሰዎች ነን። ኪዳን እንደሌለ ሰው አይደለም የምንመላለሰው። ትኩስ የሆነ ደም አለ። ሃሌሉያ። ክብር ለኢየሱስ ይሁን። እሰይ ክብር ለመንፈስ ቅዱስ ይሁን። ጻፉ። መልካም አምላክ ነው። ዛሬ መልካም ይሆናል። ሃሌሉያ። እግዚአብሔር በብዥታ ውስጥ እንድንመላለስ አይፈልግም። ዛሬ ምሕረቱ ብዙ ነው። ዛሬ ጉልበታችሁ ይታደሳል። ዛሬ መንቃት ይሆንላችኋል። የተጣበቀን ነገር ማራገፍ ይሆናል በኢየሱስ ክርስቶስ ስም። እሺ፣ እንጸልይና እናመልካለን። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። ተስማምተን እንጸልያለን። ዛሬ በእምነት ወገኖቼ እመኑ። ሳሙኤል 1 ቁጥር ኢየሱስ ክርስቶስ ጌታ ነው። እህቴ ጌታ ዘመንሽን ይባርክ። ሳሙኤል 1 ቁጥር ያሳየሽኝ እህት አለሽ። ጌታ የተባረከ ይሁን። ይሄ ጊዜ ነው። ሃሌሉያ። ጌታን መከተል ፈልጋለሁ የምትሉ ሰዎች 1 ቁጥር አሳዩኝ። ዛሬ የመዳን ቀን ዛሬ ከዛሬም አሁን ነው። በእውነቴን ነው የምላችሁ። 99ኙን በግ ትቶ አንድ በግ ፍለጋ ነው የሄደው። ስለ አንዱ እግዚአብሔር ደስ ይለዋል። ስለዚህ ከዚህ በኋላ ምን እንደምንሆን አናውቅም። ህይወታችን guaranteed የሚሆነው ይህንን የእግዚአብሔር ልጅ ኢየሱስን ስናነግሰው ብቻ ነውና 1 ቁጥር አይቻለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሰማይ ዘንድ ደስታ ነው። ስለ አንዱ ነፍስ እግዚአብሔርን እጅግ አድርገን እናመሰግናለን። እህቴ አብረን እንጸልያለን። ሴት ከሆንሽ ኢየሱስ ክርስቶስ ለዘላለም ጌታ ነው። አብረን በእምነት እንጸልያለን። ወገኖቼ congratulation በሏት፣ welcome በሉ። ኢየሱስ ክርስቶስ ጌታ ነው። የሰውን ልጆች የክርስቶስ ኢየሱስ የመዘግየቱ ሚስጥር እነዚህን ያሉ በጎች ወደ መንግስቱ ማምጣት ነውና ዛሬ አንድ ነፍስ በመምጣቷ በሰማይ ዘንድ ትልቅ ደስታ ነው። ትልቅ ውሳኔ ነው እህቴ የወሰንሽው። ሃይማኖት አያድንም። ኢየሱስ ክርስቶስ እውነትና መንገድ ነው። ለዚህ ነው ወንጌል የሚሰበከው። የወንጌል ዋናው important ኡ ይሄ የሰውን ልጆች በእግዚአብሔር ቃል ነፃ ማውጣት ነው። ኢየሱስ ክርስቶስ ያድናል። ከቃሉ ውጭ ምንም ነፃ የሚያወጣ የለም እና ትክክለኛ ውሳኔ ነው የወሰንሽው። አብረን እንጸልያለን። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠህን ተመስገን። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ ስለ እኔ ዋጋ እንደከፈለ፣ በልቤ ኢየሱስ ክርስቶስ ጌታ እንደሆነ አምኜ በአፌ መሰክራለሁ። መተላለፌንና በደሌን በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በሕይወት መዝገብ ጻፍ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። አንተን ብቻ እከተላለሁ። ኢየሱስ ክርስቶስ ስለ እኔ እንደሞተ፣ በ3 ቀን በመቃብር እንዳደረ፣ በሶስተኛ ቀን ሕያው ሆኖ እንደተነሳ፣ እንዳረገም እንደሚመጣም እርሱ ብቻ ጌታ እንደሆነ አምናለሁ። እህቴ ይሄንን ብቻ በልብሽ አምነሽ በአፍሽ በመናገር ዛሬ ወደ ክርስቶስ ኢየሱስ ሕይወት ወደ እግዚአብሔር ቤተሰብነት ገብተሻል። ለአንዳንዶች ሞኝነት ሊመስል ይችላል። ይሄ ግን የዘላለም ሕይወት ነው። የማይቀለድበት ሕይወት ነው። የማይገኝበት ሕይወት ነው። ጌታ ኢየሱስ ክርስቶስ እያስተማረ እያለ እነሱ ሲቀልዱ፣ እነሱ ሲያለቅሱ ለራሳችሁ ለልጆቻችሁ አልቅሱ አለ። ወገኖቼ ቀልድ አይደለም። ኢየሱስ ክርስቶስ ለዘላለም ያድናል። አንዲት ነፍስ ይሄ ትክክለኛ መዳን ትክክል ስለሆነ ነው ዋጋ እየከፈልኩ እዚህ ጋር ማገለግለው። ዛሬ እኔ በሚድኑ ነፍሳት ነፍስ አይቀርልኝም ስደሰት። እነዚህ ሰዎች ወደ እግዚአብሔር ዘወር ሲሉ ከዚህ በላይ ምን እፈልጋለሁ?
ምን ፈልጋለሁ ወገኖቼ? ኢየሱስ ክርስቶስ ለዘላለም ጌታ ነው። እህቴ congratulation፣ በሰማይ ዘንድ ትልቅ ደስታ ነው። በዚህ በኦንላይን ላይ ጌታን የምታገኙ ሰዎች በ inbox አናግሩኝ። ብዙዎቻችሁ እያናገራችሁኝ ነው። ደህንነት መማር የምትፈልጊ ከሆነ ስልክ ቁጥርሽን በ inbox ላኪልኝ። ስልክ ቁጥርሽን ደህንነት ወደሚያስተምሩ ሰዎች እልካለሁ፣ እነሱ ያገኙሻል። ከዛ በተቀረ በ inbox እኔን አናግሪኝ፣ ያለውን ነገር ሁሉን አስረዳሻለሁ። Church የመሄድ access ደግሞ ካለሽ church ሂጂ፣ ደህንነት እንዲያስተምሩሽ ጠይቂ። አይ church መሄድ አልችልም ካልሽ በ WhatsApp የሚያስተምሯችሁ ያ message ኡ ብቻ ወደ እናንተ የሚላክ ያንን እየሰማችሁ እግዚአብሔርን ቃል የምትማሩ ትሆናላችሁ። አባት ሆይ በጌታ በኢየሱስ ስም ስለዚህ ስለ አንዲት ነፍስ እጅግ አድርጌ አመሰግንሃለሁ። በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እችን እህት እግዚአብሔር ሆይ እችን ነፍስ አንተ እንድትመራት እችን ነፍስ እግዚአብሔር ሆይ guide እንድታረጋት በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ በተለያየ ነገር bother የሚያደርጋት የክፉ ስራ በስምህ ስልጣን የተወጋ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ የውስጥ አይኖቿን እንዲከፈቱ በህልም በራእይ እግዚአብሔር ጌታ መንፈስ ቅዱስ እንድታስተምር መንገድን እንድታሳያት ለአንተ አሳልፌ ሰጠው። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስም በጌታ በኢየሱስ ክርስቶስም ማንኛውም ማምለጧን መወሰኗን ያየ ያንኛውም የክፉ የዘንዶ የክርስቶስ ተቃዋሚው መንፈስ በሃይማኖት ሽፋን ስር የተቀመጠ መርገም በጌታ በኢየሱስ ክርስቶስም ስራው የፈረሰ ይሁን። ዛሬ በመንፈስ ቅዱስ አማካኝነት የክርስቶስ የኢየሱስን ደም ምልክትን አስቀመጥኩ። ክብሩን ሁሉ አንተ ጠቅልለህ ውሰድ። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ሳራ የምትባይ አንዲት እህት ተከናንበሽ የተቀመጥሽ I think ሰው የአንድ የሃይማኖት ድርጅት ተከታይ ነው የምትመስዪው። እህቴ ከአንቺ ጀርባ ያለው ክፉ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። የእግዚአብሔር ቃል ሲናገር ሰዎች ለተናገሩት ንግግር ሁሉ ዋጋ ይከፍላሉ አሉ። አንዳንዶቻችሁ ስለ ሰው ማንነት ሳታውቁ አጋንንት አፋችሁ እንደተጠቀመ የምትከፍቱ ሰዎች እግዚአብሔር ምሕረት እንዲያደርግላችሁ እጸልያለሁኝ። ስለዚህ ሰው ቤት መጥቶ ሰውን ሰው ያልሆነ ነገር አይናገርም። በሃይማኖት ካባ የተሸፈንሽ አንዳንድ ጊዜ ይሄ መቃብር የሆናችሁ ሰዎች አላችሁ። መቃብር ስፍራ በአበባ ይታጀብና ውስጡ ግን ሬሳ ነው ያለው፣ የሚሸት ነገር ነው ያለው እና ከንግግራችሁ ማንነታችሁ ይታወቃል። ባይሆን ያላችሁበትን የሃይማኖታችሁን ይሄ የሃይማኖት አካባቢያችሁን ባታሰድቡ ጥሩ ነው። ለምን ደግሞ በተናገራችሁት ንግግር ሁሉ ዋጋ ትከፍላላችሁ። ኢየሱስ ክርስቶስ ጌታ ነው። ወንጌል በስድብ ወንጌል አናቆምም። More ወንጌልን እንሰብካለን። ኢየሱስ ክርስቶስ ያድናል። ክርስቶስ ኢየሱስን እየሰበክን ደግሞ ለምንሰደበው ነገር ደግሞ ምንም የሚከፋን ነገር የለም። ኢየሱስ ያድናል። እና እህቴ አስተውይ፣ ጌታ ኢየሱስ ክርስቶስ ምሕረት ያደርግልሽ። አሁንም እነግርሻለሁኝ 44ቱ፣ 45ቱ፣ 46ቱ ጣዖታቶች በልብሽ ዙሪያ የተነገሱ ጣዖታቶች የማይናገሩ፣ የማይሰሙ፣ የማያዩ፣ የማይመልሱ አያድኑሽም። የሚያድነው አንድ እውነተኛ ክርስቶስ ኢየሱስ። አንዳንዶቻችሁ ከተዘራችሁ ያልታረማችሁ አላችሁ። ይሄ እንዴት ነው? ዘሩ መልካም ነበረ። ጌታ ዘር ሲዘራ መልካም ነው። በተኛ ሰዓት ሌባው መጣና ክፉን ዘር ዘራው ይላል። ስለዚህ ከተዘራችሁ ያልታረማችሁ አላችሁ። ስለዚህ ከተዘራችሁ ያልታረማችሁ አላችሁና እንግዲህ ምንም ልናደርጋችሁ አንችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እኔ ደግሞ እዚህ ጋር እየመጣሁኝ ኢየሱስን እየሰበኩኝ እውነትና መንገድ የሆነውን እየነገርኩኝ ከአጋንንት መንግስት ሰዎችን በእግዚአብሔር ቃል እየተናጠቅኩኝ በአንቺ ውስጥም በሌሎች ውስጥም የተቀመጠው ይሄ በኪራይ መልክ ያስቀመጣችሁት የክርስቶስ ተቃዋሚው መንፈስ ማስቆጣት ነው። ኢየሱስ ክርስቶስ ዛሬም ነገም ያድናል። ስለዚህ 44፣ 45፣ 46 ጣዖታቶች በናዝሬቱ ጌታ በኢየሱስ ክርስቶስም በኢየሱስ ክርስቶስም ይዋረዳሉ። እየተዋረዱ ናቸው ያሉት። ሲወርድ ሲዋረድ ነው የመጣው እንዳላችሁት ስማችሁን ማታቁ ሲወርድ ሲዋረድ ከመጣ የሚጠብቀው ውርደት ነው። የተዋረዱትን ግን የሚያከብር ተዋርዶ ለእኛ ክብር የሰጠው ኢየሱስ ክርስቶስ ብቻውን ያድናል። ስለዚህ እህቴ በውስጥሽ ያለ ጣዖት፣ ሰላም የሌለሽ፣ ውስጥሽ የታወክሽ፣ ውስጥሽ የተረበሽ፣ ውስጥሽ ሰላም የሌለሽ። ስለዚህ ይሄ የሚያሳየው አለመረጋጋት፣ ሰላም አለመኖር ስለሆነ ይሄ ሰላም የሆነውን ክርስቶስ ኢየሱስ እህቴ ነይና አምልኪው። Block አላደርግሽም። እየመጣሽ እችን ትክክለኛ የእውነት ጽዋ ትጠጫታለሽ። እየመረረሽ ሳይሆን እየተሳደብሽም ቢሆን እችን መልካም የሆነች የህይወት ጽዋ ትጠጫለሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ስማቸው identity ያቸው የማይታወቁ እነዚህ ግዑዞች especially ክርስቶስ ሰምራ፣ ማናት ደግሞ አንዷ ማንቸስተር ናት ስሟ። በማንቸስተር እና በእንትን ነው የማውቀው ስሟን፣ እንደው ምን አላውቃትም። ማን ነበረች? ማንቸስተር አይደለም፣ ማን ነበረች? የሆነ የ football group አለ እዚህ ሀገር፣ እዚህ ለንደን ውስጥ ምን ነበረ? አርሴናል፣ አርሴማ፣ አርሴናል፣ አዎ፣ አርሴናል እና ማንቸስተር በማለት ነው ስሟን የማስታወሰው። አርሴናል፣ አርሴናል ናት። አርሴማ፣ አርሴማ። እንደነዚህ ያሉ ግዑዞችን የምታመልኩ ባይሆን ይሄ ንጉስ የሆነውን የሚያኮራ ሲጠራ የሚመጣው ስለ አንቺ ዋጋ የከፈለው ኢየሱስ ክርስቶስ አርሴማ እዚህ አሁን ነግሬያቸዋለሁ። ጎግል ራሱ አያውቃትም። አሁን ጎግል ይገርማችኋል። ጎግልን ብታመጡ ከዘፍጥረት እስከ ራእይ ያመጣላችኋል። አርሴማ ብትሉ አርሴናል ለማለት ፈልገሽ ነው ወይ ብሎ ነው የሚያመጣው። አርሴማን ፈልጋታለሁ ብትሉ what ነው የሚላችሁ። ማናት አርሴማ? አተሳስተሽ ነው ወይም እንግሊዝኛውን በትክክል አልጻፍሽም፣ አርሴናልን የ football ኡን ውጤት ፈልገሽ ነው ብሎ 5-0 ወይም 3-0 ብሎ ነው የሚያስቀምጠው። ጎግል እንኳን የማያውቃቸው አርሴማን አያቅ፣ ክርስቶስ ሰምራ አያቅ፣ ጊዮርጊስ ብትሉ ደግሞ አያውቅም። ጊዮርጊስን ብታውቁት የሆነ ታሪክ ነው የሚያውቀው። እዚህ ጋር የሆነ ታሪክ አለ፣ የሆነ ንጉስ ቤተሰብ ያዳነ ምናምን፣ ታሪኩ ብዙ ነው። እሱን ታሪክ ይዤላችሁ ነው የምመጣው። እና ስለዚህ እሺ እናቴ ሳምዬ ለንደን ነሽ እንዴ? አገኝሻለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። Please በ inbox ስልክሽን ላኪልኝ። አሁን ጌታን ያገኘች እህት ናት። Congratulation፣ እዚህ ለንደን ነው ያለሁት ብላለች። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አገኝሻለሁ። በ inbox ስልክሽን ላኪልኝ፣ ደውልልሻለሁ ቀጥታ። ስለዚህ ጎግል የማያውቃቸው ጎግልን ብታወጡት ክርስቶስ ገና እያንዳንዱን ታሪክ ሲያወጣ አርሴማ አተሳስተሻል፣ አርሴናልን ፈልገሽ ይሆናል። አርሴናልና ማንቸስተር ጨዋታ የላቸውም ዛሬ ይላል። ወይም ደግሞ 2-0 ወጥተዋል። የምን አርሴማ መጣችኋት? ኬት እንደመጣች ወለዬ ትሁን ምን ምኗም አይታወቅ የሆነች ግዑዝ። ስለዚህ እህቴ ኢየሱስ ክርስቶስ ያድናል። አትቀልጅ። አይ እዚህ ጋር እየመጣችሁ ስለምትሰድቡ ትክክለኛውን ወንጌል ፀሐይ አትሰብክም፣ ይብስብኛል። ኢየሱስ ክርስቶስ ጌታ ነው። ስለ እናንተ ክፉ ሲያወሩና ሲሰድቧችሁ ደስ ይበላችሁ፣ በሰማይ ዋጋችሁ ትልቅ ነው ብሏል። ኢየሱስ ክርስቶስ ጌታ ነው። ዛሬ እንኳን ቅድስና የሌለው ዝም ብሎ አርትቦርቲ ሲያወራ ሰው ይሰደብ የለ እንዴ? አይደለም ስለከበረው ጌታ። ዛሬ እዚህ ኦንላይን ላይ መጥተው ሰዎች ፀሐይን ለምን ሰደባ ቢባል ኢየሱስን ስለሰበከች ግራ ያጋባል፣ ግራ ያጋባል እኮ እንዴ። ተረት ተረት ልትማሩ የምትፈልጉ እሺ ቅዱስ ሚካኤል፣ ቅዱስ ገብርኤል ምናምን ጥርሴ፣ ቅዱስ ገብርኤልና ቅዱስ ሚካኤል በእግዚአብሔር ፊት የሚቆሙ የእግዚአብሔር ባሪያዎች እግዚአብሔርን በሚፈሩ ዙሪያ መጣ። አሁን እዚህ ጋር እናንተን ሳገለግል ገብርኤል እዚህ ጋር፣ ሚካኤል እዚህ ጋር የሌለ የለም። በቃ ይኸው protection ዝቅ ስል ራሱ ዝቅ እያለ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ነኛ፣ ደም የተከፈለልኝ ነኛ። ለምንድን ነው የምሰግድለት? ገብርኤል እያማረው ይቀራል። ሚካኤል እያማረው ይቀራል። አያችሁ፣ አልሰግድለትም። እርሱ ራሱ የሚሰግድለት የኔ ጌታ አለ፣ የኔ ጀግና አለ፣ የኔ ኢየሱስ አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ በጣም ትገርማላችሁ እኮ የእናንተ ተረትማ ቢነገር ውህ አንድ ጊዜማ ያነበብኩት የማርያም ቤተክርስቲያን ማርያም ስዕል ጋር በምንም በኩል ስዕላ ስዕሎች ቅርጻ ቅርጽ አድርጋችሁ አታምልኩ ተብሎ ተጽፎ እግዚአብሔር መንፈስ ነው የሚመለከው በእውነትና በመንፈስ ነው ተብሎ ይባስ ብላችሁ ከታምረ ማርያም ላይ ተጻፈን። እሱ ደግሞ እንደው ሲዘገንን ልጅቷ ልትሳለም ማታ ልጅቷ ራት ስትበላ ጎመን ቀቅላ በነጭ ሽንኩርት በልታለች። ሚስኪን አገር ቤት ልጅ ጎመን በነጭ ሽንኩርት ቀቅላ በልታ። አገር ቤት ታውቃላችሁ፣ brush ም የለም ጥርሳቸውን አይፍቁም። አንዳንዶቹ ያው በክትክታ ምናምን ነው የምንፍቀው ድሮ። ኢየሱስ ክርስቶስ ጌታ ነው። ደስ ይላል እኮ አገር ቤት። ይሄ የ toothbrush toothpaste ምናምን የለንም። የምንፍቀው በምንድን ነው ስሙ በክትክታ ዛፍ ነበር። ክትክታ ቁርጥ አድርገን ከግቢ በደንብ አድርገን እንፍቀዋለን። አፍ አይሸት ምን አይል። እዚህ ሀገር መጣችሁ እንደው ኮልጌቱን ስትቀያይሩ ምን ስትሉ ውይ አቤት የሰራዊት ጌታ እግዚአብሔር። ከዛስ ተነስቶ ታምረ ማርያም ምን ሰራች? ልጅቷ ማታ ምስኪን ናት፣ ጎመን በነጭ ሽንኩርት ቀቅላ በላች። ጠዋት church ሄደች አሉ። ልክ ማርያም ጋር ልትሳለም ስትሄድ ማርያም ፎቶግራፏ አፍ አውጥታ አፍሽ ይሸታል ዘርበ ያለቻት። እንዴ ማርያም ስርዓት የላትም እንዴ?
ጌታ ኢየሱስ ክርስቶስ እኮ ምስኪኑን ድሃውን ነው የሚያቅፈው። ከታምረ ማርያም አንዱ ነው። እንግዲህ ይሄ እንደው ጉዳቸውን እኮ ነው አምጥቶ ማንበብ ነው እዚህ በጌታ በኢየሱስ ክርስቶስም። ሚስኪኗ እንትና ማታ ጎመኗን በነጭ ሽንኩርት ጥርቅም አድርጋ በልታ ጠዋት ቤተ ክርስቲያን ሄዳ ማርያም በስዕሉ ጋር አሉ ልትሳለም ዝቅ ስትል አሉ ከታምሩ አንዱ ማርያም ስዕሉ ራሱ አፍ አወጣና አፍሽ ይሸታል አለቻት። ወይኔ ጉድፈላ! ይሄ human right እዚህ የሀገር ቤት ማርያም ስለሆነች ነው ጌታ ረድቷት እዛ የቀረችው እንጂ እዚህ ሀገር ብትሆንማ በ human right ነው የምትጠየቀው፣ የሰው መብት በመጋፋት። ሳቁ። ዛሬ ጠላት ዲያብሎስ ድብን ይበል። ኢየሱስ ሲሰበክ ያንቀጠቅጣቸዋል። እውነቱ ሲነገር ደግሞ ምን እንደሚያደርጋቸው እንዲህ ያደርጋቸዋል። የእናንተ እኮ ጉድ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ደግሞ ያለው ኧረ ቆይ ቆይ ቆይ፣ እኔ መጀመሪያ ልጸልይ። በጌታ በኢየሱስ ክርስቶስ ስም እንጸልይ። ኢየሱስ ያድናል። ዛሬ የኛ ጌታ ድል ያደርጋል። ዛሬም የኛ ጌታ ሕያው ነው። ሁለት ሁለት ቁጥር የጻፋችሁ ጸልየን ወደ እግዚአብሔር ወደዚህ ሀሳብ እንሄዳለን፣ እንጸልያለን። ኢየሱስ ክርስቶስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። ዛሬ ድካም ይታደሳል። ዛሬ መልካም ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ የምናመልከው የተሰቀለልንን፣ የሞተልንን፣ ዋጋ የከፈለልንን፣ የሚመጣውን እርሱ ልጁን ክርስቶስ ኢየሱስ መንገድ ነኝ ያለው እንጂ መስኮት አንፈልግም። በመንገድ በር ነኝ ባለው እንጂ በቀዳዳ አንገባም። ኢየሱስ ክርስቶስ ያድናል። እኔ ሕይወትም መንገድም ነኝ አለ። በቤተ ክርስቲያን ውስጥ የነበረ፣ በቤተ መቅደስ ውስጥ ተጋርዶ የቆየ ጥቁሩም መጋረጃ ገንጥሎ የጣለልኝ እግዚአብሔር ልጅ ኢየሱስ የተባረከ ይሁን። በጥቁር መጋረጃ ስር ተቀምጦ የሚሰራው ጣዖት ግልጥ ብሎ ስለታየ ኢየሱስ ክርስቶስ ጌታ ነው። ዛሬም በዛ ጨለማ ስር እመላለሳለሁ የምትል ትውልድ ካለ መብት ነው ይልሃል እግዚአብሔር። መብት ነው፣ አያስገድድህም። ኢየሱስ ክርስቶስ ዛሬም ነገም ይሰበካል፣ ይነገራል፣ ይተረካል፣ ነፃ ያወጣል። ኢየሱስ ክርስቶስ ያድናል። ወደ እግዚአብሔር ዘወርን እንድትሉ እውነትና ወንጌል እንሰብካለን። ወንጌል ሲሰበክ የሚያንቀጠቅጠው ያ ከጥልቁ የወጣው ዲያብሎስ ነው። እሱ መንቀጥቀጥ ይችላል፣ መፈራገጥ ይችላል፣ መውጣት ይችላል፣ መሳደብ ይችላል። ይሄ ብቻ ነው የሚችለው ሰይጣን። መሳደብ ይችላል፣ መናገር ይችላል፣ ማዋረድ ይችላል፣ የፈለገውን ነገር ግን አንዳች ነገር ማድረግ አይችልም። ዛሬም ኢየሱስ ይሰበካል፣ ነገም ኢየሱስ ይሰበካል፣ ከነገ ወዲያም ኢየሱስ ይሰበካል። ስለዚህ ዛሬ በእምነት ወደ ጸጋው ዙፋን ድካማችንን ሊያድስ ወደሚችል ወደ ማንም ሳይሆን ወደ ከፈለልን ወደ እርሱ ወደ እግዚአብሔር አባታችንና አምላካችን እንጮኻለን። የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 26፣ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከማን? ከማርያም፣ ከገብርኤል፣ ከነዚህ ከጣዖታቶች አላለም። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? እንዲህ ለምን ትናገራለህ? አላወክም፣ አልሰማህም አምላካችሁ አላለም። አምላክህ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ማን? አምላክህ እግዚአብሔር። ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል። ኃይል ይሰጣሉ አላለም። ኃይል የሚሰጥ አንዱ የሰማይ አምላክ እግዚአብሔር አለ። ለደካማ ኃይል ይሰጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱን ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ማንን? ማርያምን የምትጠባበቂ አላለም። ገብርኤልን የምትጠባበቂ አላለም። ጻድቃን ሰማዕታትን የሞቱትን አላለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሙታን ሕያው ሆኖ በኩር ሆኖ የተነሳው ዛሬም የሚመጣው የይሁዳው አንበሳ ስሙ። እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ዛሬ ሊያደክማችሁ የወጣው ክፉ ከስጋ ለባሽ ጀርባ የወጣ፣ ከስራ ጀርባ የወጣ፣ ከአጋንንት የወጣ፣ ከወደቀው ዓለም የወጣ በጌታ በኢየሱስ ክርስቶስም ይወጋል። ኢየሱስ ክርስቶስ ጌታ ነው። አብረን እንጸልያለን።
ዛሬ ጉልበት ማግኘት ይሆናል፣ መታደስ ይሆናል። ቅድም እግዚአብሔር እንደተናገረው በኢየሱስ ክርስቶስም ከእግዚአብሔር ጋር መጣበቅ ይሆናል፣ ከቃሉ ጋር መጣበቅ ይሆናል። ከቃሉ ጋር ስትጣበቁ እግዚአብሔር አምላካችሁን በፍጹም ልባችሁ ስትወዱ፣ ስታከብሩ፣ ስትሄዱ በፊት ለፊታችሁ የሚቆም ነገር የለም። መፍራት የለም። በፊት ለፊታችሁ የሚቆም ነገር የለም። ምን ስትሆኑ? ስትታዘዙ፣ ከቃሉ ጋር ስትጣበቁ ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። እግዚአብሔር በኃይል ሲናገር ነበር ዛሬ ዘፍጥረት ላይ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው ወገኖቼ፣ ሃሌሉያ። ስለዚህ እንደ እግዚአብሔር ያለ ማንም የለም። አብረን ተስማምተን እንጸልይና ወደ አጀንዳው እንሄዳለን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ እነዚህን እህቶቼን እኔም ባሪያህን ይዤ በፊት እቀርባለሁ። ዛሬ ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም፣ አብ አባት ሆይ በልጅ በኢየሱስ ደም ተሸፍነን ወደ አንተ እንጮኻለን። ለደካማ ጉልበት የምትሰጥ እድሳትን የምታደርግ በጌታ በኢየሱስ ክርስቶስም ያደከማቸው አንተ የማትፈልገው ሳያውቁት ግን ከወደቀው ዓለም ቅድስናን ከማጣት አቤቱ እግዚአብሔር በተለያየ መልኩ ብቻ ወደ ህይወታቸው የገባ ማንኛውም ድካም፣ ማንኛውም ዝለት፣ ማንኛውም ማጉረምረም ዛሬ በጌታ በኢየሱስ ክርስቶስም ስፍራ ለቆ እንዲሄድ አዛለሁ። ዛሬ ለእህቶቼ እግዚአብሔር ሆይ ጉልበት፣ ለእህቶቼ መነሳት፣ ከምንም ይልቅ አንተን መፈለግ፣ ከምንም ይልቅ ከቃል ጋር መጣበቅ እንዲሆንላቸው እኔ በኢየሱስ ስም እጸልያለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ የሚረባህን የሚጠቅምህን የማውቅልህ እኔ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ክርስቶስም ከምታውቀው ከአንተ ከእግዚአብሔር ከአምላካቸው ጋር በመጣበቅ አንተ የማትፈልገው አንተ ደስ የማትሰኝበት ከነሱ ጋር የተጣበቀ ውሸት ቢሆን ዛሬ የተራገፈ ይሁን። ከነሱ ጋር የተጣበቀ መርገም ቢሆን ዛሬ የተራገፈ ይሁን። ከነሱ ጋር የተጣበቀ ማንኛውም ማጉረምረም ቢሆን በኢየሱስ ስም የተራገፈ ይሁን። ዛሬ በጌታ በኢየሱስ ስም እምነት ማጣት እምነታቸውን ሊሸረሽር አቤቱ እግዚአብሔር ትጥቃቸውን ሊያስፈታ የወጣ ማንኛውም የሰው ድምጽ፣ ማንኛውም የክፉ ድምጽ፣ ማንኛውም የጥልቁ ድምጽ ዛሬ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም እቅዱና አጀንዳው የተገለበጠ ይሁን። አቤቱ እግዚአብሔር ሁሉን አዲስ አደርጋለሁ እሱም ሳይበቅል እናገራለሁ ተብሎ እንደተጻፈ ዛሬ በኢየሱስ ስም በእምነት የተናገርከው ነገር አምነው በቅሎ እንዲያዩ የእምነት ኃይል እንድትጨምርላቸው በኢየሱስ ስም ጸልያለሁ። አቤቱ እግዚአብሔር ሆይ ስትመጣ አንተ የምትፈልገው እምነትን አገኝ ይሆን ብለሃል። ዛሬ በኢየሱስ ክርስቶስም ለእህቶቼ፣ ለወንድሞቼ፣ ለሕዝብ ዛሬ ባሉበት situation ላይ ማመን እንዲችሉ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መሰዊያቸው የታደሰ ይሁን። አቤቱ እግዚአብሔር የእግዚአብሔርን ቃል ማንበብ እየፈለጉ አቅም ያጡ፣ ጊዜ ያጡ፣ ሁኔታ የተዘበራረቀባቸው ዛሬ በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ መለኮታዊ ጣልቃ ገብነትህ እንዲመጣ በአንተ ማረፍ እንዲችሉ በሐሳብና በፍቃድ ብቻ መውጣት መግባት እንዲችሉ እግዚአብሔር ያልፈለገው መንፈስ ቅዱስ ያላየው ያልወደደው በኢየሱስም የተጣበቀ ነገር ዛሬ ከነሱ ላይ ተራገፈ ይሁን። ዝሙት ቢሆን የተራገፈ ይሁን። የተጣበቀ ማንኛውም ሱስ ቢሆን በጌታ በኢየሱስ ክርስቶስ ስም የተራገፈ ይሁን። ቅድስና ማጣት ቢሆን በኢየሱስ ስም የተራገፈ ይሁን። ተስፋ መቁረጥ ቢሆን በኢየሱስ ስም የተራገፈ ይሁን። በሽታ ቢሆን፣ depression ቢሆን፣ ማንኛውም የክፉ ድምፅ ዛሬ ምንጩ እንዲደርቅ እኔ በኢየሱስ ስም አዛለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዛለሁ። ፍርሃት ከህዝብ ላይ የተራገፈ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም ማንም አያስፈራም፣ አያስደንግጥም። አትፍራ፣ አትደንግጥ ብዬ አዝዤሃለሁ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስም መልኩን እየቀያየረ ፍርሃትን የሚያመጣባቸው የክፉ ኃይል ዛሬ የተወጋ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ እንደተጻፈ ዛሬ በቃልህ ማረፍ እንዲሆንላቸው፣ በመንፈስህ ማረፍ እንዲሆንላቸው፣ ከቃልህ ጋር መስማማት እንዲችሉ፣ አንተ የማትከብርበትን ነገር እግዚአብሔር መተው እንዲችሉ ጉልበት እንድትሆናቸው ጸልያለሁ። በዚህ ባለቀበት ዘመን፣ በዚህ ነገር በተጠናቀቀበት ዘመን አቤቱ እግዚአብሔር የህዝብ ትጥቅ እንዳይፈታ የውስጥ አይናቸው እንዲከፈት ጨክነው እግዚአብሔር አንተን መጠበቅ እንዲችሉ ከአንተ ከአምላካችን ጋር መጣበቅ እንዲችሉ ጉልበት እንድትሆናቸው በኢየሱስ ስም ጸልያለሁ።
አቤቱ እግዚአብሔር ሆይ የለዊን ጠላት ውጋው ወገቡን ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ይሄ ህዝብ ለዊ ነው፣ ለአንተ የተለየ ነው፣ ለአንተ የተቀደሰ ነውና በናዝሬቱ ጌታ በኢየሱስም እግር በእግር እየተከተለ በኢየሱስም ከሐሳብና ከፍቃድ የሚያወጣውን በአየር ላይ ያለውን አለቃው መናፍስት በተቀባው በብላቴናው በኢየሱስም ወጋሁት። በጌታ በኢየሱስም ወጋሁት። ሰላም ለእናንተ ይሁን የተባለው ትክክለኛ የተመደበላቸው ሰላም በየአድራሻቸው በየቀበሌያቸው በኢየሱስ ክርስቶስ ስም ያግኛቸው። በናዝሬቱ ጌታ በኢየሱስ ስም መከናወን ይልላቸው። በጌታ በኢየሱስ ስም መርገም ከነሱ ላይ የተራገፈ ይሁን። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክህን ስርዓቱና ፍርዱን ትጠብቅ ዘንድ ሁል ጊዜ ብሎ እንዳልክ እንዳለ ቃል አቤቱ እግዚአብሔር አምላክን ትወድ ዘንድ በፍጹም ልባችሁና በፍጹም ነፍሳችሁ ትእዛዙን ፈጽማችሁ ብትሰሙ እንዳልክ አቤቱ እግዚአብሔር ሆይ ከእግዚአብሔር ከአምላካችሁ ጋር ተጣበቁ። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ ቃሉን ተጨዋወት፣ አጫውት እንዳልክ አቤቱ እግዚአብሔር የዛን ጊዜ አለ ዘዳግም ምዕራፍ 11 ቁጥር 22 ላይ ምን አለ? በእናንተ ፊት ማንም መቆም አይችልም። ይሄን ስታደርጉ በአንቺ ፊት በአንተ ፊት ማንም መቆም አይችልም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ ማስደንግጣችሁ በምትረግጡበት ምድር ላይ ሁሉ ይሆናል። ምን ስትሆኑ? ከእግዚአብሔር ቃል ጋር ስትጣበቁ፣ ከእግዚአብሔር ጋር ስትሆኑ፣ በቤታችሁ በስራ ቦታችሁ ስትቀመጡ፣ ስትነሱ፣ ይሄ ልዩ የሆነውን ሕያው የሆነውን ቃል ስትጫወቱና ስትዘሩ፣ አምላካችሁ እግዚአብሔር ስርዓቱን ስትጠብቁ፣ ሁል ጊዜ ከእግዚአብሔር ሐሳብ ጋር ስትሄዱ ዘዳግም ምዕራፍ 11 በጌታ ፍቅር ሙሉ ምዕራፉን እንድታነቡ እነግራችኋለሁ። እንግዲህ አምላክ እግዚአብሔርን ውደድ፣ ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ ተብሎ እንደተጻፈ ሰላምህ እንዲጠበቅ፣ እረፍት እንዲጠበቅ በጌታ በኢየሱስም ቃልህን መጠበቅና መኖር እንድንችል ዛሬ መንፈስ ቅዱስ እንድትረዳ እንጸልያለሁ። ዛሬ መንፈስ ቅዱስ ህዝብን እንድትረዳ ጸልያለሁ። በጌታ በኢየሱስም በትዳራቸው የሚያለቅሱ ዛሬ በትዳራቸው ላይ ፈውስ ይሁን። በጤንነት የሚያለቅሱ ዛሬ በጤንነታቸው ላይ በኢየሱስም ፈውስ ይሁን። በኢኮኖሚና በስራ የሚያለቅሱ በጌታ በኢየሱስ ክርስቶስም ከዚህ ጌታ የተነሳ ፈውስ ያግኛቸው በናዝሬቱ ጌታ በኢየሱስ ክርስቶስም። ይህ የሰላም አለቃ ከመግባቱ የተነሳ ካንተ ጋር በመስማማት በጌታ በኢየሱስ ክርስቶስም ነገር ሁሉ መልካም ስለሚሆን ጌታ ሆይ አመሰግንሃለሁ። የሰሙት ቃል ከሰሚዎች ጋር ተዋህዶ በህይወታችን ላይ ለውጥ ስለሚያመጣ ፍሬን ስለሚያፈራ ጌታ መንፈስ ቅዱስ አመሰግንሃለሁ። ስለሰማን ተባረክ፣ ስለመጣ ስላገለገልከን ከፍ በል። አቤቱ እግዚአብሔር ሆይ እንደ ሐሳብ እንደ ፍቃድ እንድንወጣ እንድንገባ ጸጋህ እንዲረዳን በምትወደው በልጅ በኢየሱስ ስም ለመን። የለመንነው ስለተሰማ አቤቱ እግዚአብሔር እናመሰግናለን። የለመናችሁት ሁሉ እንደተደረገላችሁ ቁጠሩ ተብሎ ተጽፏልና ስላደረክልን ስለሰጠን እናመሰግናለን። ወገኖቼ መጀመሪያ ላይ ስለተቀበላችሁ አመስግኑ። ለምን? ልጁን ክርስቶስ ኢየሱስ ተቀብላችኋል፣ ተሰጥታችኋልና። ሳትሰጥ አትስጥ ይልሃል የጌታ መንፈስ። ለመቀበል አትስጥ ይልሃል። ቅድስናህን ስጠኝ ይልሃል። ህይወትህን ስጠኝ ይልሃል። ያንን ሳትሰጥ በመቀበል መንፈስ ህዝቤ ሰጠ ይላል። ገባችሁ? ስለተቀበለው አላመሰገነም አለ የጌታ መንፈስ። ስለዚህ ስለተቀበልከው ስለ ልጁ ስለ ክርስቶስ ኢየሱስ አመስግነው። ለመቀበል አትስጥ። ስለተቀበልከው ክብር ስጥ። የተቀበልከው ህይወት ነው። የተካፈልከው ህይወት ነው። ኢየሱስ ክርስቶስ ጌታ ነው። ለመቀበል አትጸልይ። ስለተቀበልክ አመስግን። ሃሌሉያ። አባት ሆይ እናከብርሃለን። ቃልህ ብቻ ስለሚፈውስ፣ ቃልህ ብቻ አይናችን ስለሚያበራ፣ ቃልህ ብቻ ውብና ድንቅ አድርጎ ስለሚሰራ እጅግ አድርገን እናመሰግናለን። ተናገረን እንሰማለን፣ ሰምተን እንስማማለን። ከኛም ከህይወታችን ጋር ይስማማል። የእነሱን ነገር የሚያመጣው ትክክለኛ የእግዚአብሔር ቃል እንደሆነ መንፈስ ቅዱስ ተናግረሃልና እንወድሃለን። በኢየሱስ ስም አሜን። ስለ አዳንካት ስለ አንዲት እህት በለንደን ምድር ላይ ለንደን ነኝ ያለሁት ብላለች። እንግዲህ አገኛታለሁ፣ አገኝሻለሁ። በ inbox አናግሪኝ። ለንደን ያሉ ወገኖች እንዲያገኙሽ አደርጋለሁ። እኔም አገኝሻለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በ inbox ስልክሽን ላኪልኝ። አንዲት እህት ከምድረ ለንደን ዛሬ ጌታን አግኝታለች። ለንደን ስትባል አገር ቤት ላሉ ገነት የሚመስላቸው፣ እዚህ ላሉ ደግሞ በክርስቶስ ቃል እውቀት ላይ ላልቆሙ።